ተመልካቾቻችን እንደምን አድራችኋል? ከኢትዮጵያ ቴሌቪዥን 1 ሰዓት ሆኖ ጤና ይስጥልን ኢትዮጵያ ዝግጅታችን ተጀምሯል። ለ2 ሰዓት ከ30 ያህል ደቂቃዎች አብረናችሁ ቆይታ እናደርጋለን።
ልክ እንደተለመደ ሁሉ እስከ 2:30 በሚኖረን ቆይታ ጤና ይስጥልን ኢትዮጵያን ተስፋዬ ጫኔና ነጻነት ፍቅሩን እንመራዋለን። ከዛ በተጨማሪ እንግዶችን ጋብዘን የምንጠይቅባቸው ጉዳዮችን ጨምረን ስፖርት፣ ማህበራዊ መገናኛ ብዙሃኑ ምን አይነት ጉዳዮችን እየዳሰሰ የሚለውን ወደ እናንተ እናደርሳለን።
በቆይታችን እንግዲህ አብራችሁን ስትቆዩ ምን ምን ጉዳዮችን እንዳስሳለን የሚለውን በዋናነት የያዝናቸውን እናስተዋውቃችሁ። የመጀመሪያ ጉዳያችን እንደምናስታውሰው በትላንትናው ዕለት እንግዲህ በአንድ ጀንበር 500 ሚሊዮን ችግኝ የመትከል መርሃ ግብር ከታቀደው በላይ ተከናውኗል እና ምናልባት ይህ የችግኝ ተከላ መርሃ ግብር ሲከናወን የትና በማን ተተከለ የሚለው እንግዲህ በአንድ የ situation room ውስጥ ክትትል እየተደረገ ነበር እና ይሄንን በተመለከተ ምን አይነት ስራዎች የሚሰራበት ክፍል ነው ስንል እንጠይቃለን። ይህንንም መረጃ እናደርሳቸዋለን።
በሌላኛው የማለዳ ጉዳያችን ደግሞ በኢትዮጵያ ማህበረሰቡ ስለ አእምሮ ሕመም ያለው ግንዛቤ ዝቅተኛ እንደሆነ የሚያስቃኝን መረጃ ወደ እናንተ እናደርሳለን።
ከውጭ የመረጥነው ጉዳይ ሰሞኑን እንግዲህ የአየር ንብረት ለውጥን ተከትሎ እየተከሰተ ያለው የሙቀት መጠን በርካታ የአውሮፓ ሀገራትን እያሳሰበ መጥቷል እና ይሄ የሙቀት መጠን አውሮፓ፣ ኤስያና ሰሜን አሜሪካን በእጅጉ እየፈተነ ስለመሆኑ ተነግሯል። ይህንንም እንመለከታለን።
የሳምንቱን ታሪክ ከተመዘገቡ ታሪኮች መካከል አንዱ ስንመርጥ ደግሞ በሰው ልጆች የህዋ ሳይንስ ታሪክ ለመጀመሪያ ጊዜ ጨረቃን የረገጠው ኒል አርምስትሮንግ እንደ አውሮፓውያኖቹ የዘመን ቀመር በ1969 በዚህ ሳምንት ነበር። መለስ ብለን እናስታውሳችኋለን።
ተመልካቾቻችን አብራችሁን እንድትሆኑ እንጠይቃችኋለን። ስለምትሆኑም ደግሞ እናመሰግናለን። ጥሩ ጊዜ እንዲሆንላችሁ እንመኛለን። ተመልሰናል ተመልካቾቻችን። ጤና ይስጥልን ኢትዮጵያ ዝግጅታችን በተለያዩ ጉዳዮች ከእናንተ ጋር ቆይታ ያደርጋል። ወደ መጀመሪያ ጉዳያችን የምናልፈው ከዛ አስቀድመን ግን ዓለም አቀፍ መገናኛ ብዙኃን ምን ምን ጉዳዮችን ተመልክተዋል የሚለውን ለተመልካቾቻችን እናወራቸዋለን። ምክንያቱም ደግሞ በማህበራዊ ትስስር ገጾች እንዲሁም ደግሞ የተለያዩ የዓለም አቀፍ መገናኛ ብዙኃን መገናኛ ዘዴዎች ማለት ነው በተለይም ምን አሉ የሚለውን ለተመልካቾቻችን ስለምናደርስ ነው ማለት ነው። የመጀመሪያ ጉዳያችን አድርገን የመረጥነው የቱኒዚያና የአውሮፓ ጉዳይ ነው። በተለይም ደግሞ ቱኒዚያ አሁን አሁን ለስደተኞች በተለያየ መልኩ ፈተናም እየሆነች ነው። እንዲሁም ደግሞ በርካታ ስደተኞችን እያስተናገደች መጥታለች እና የአውሮፓ ህብረትና ቱኒዚያ ስምምነት አድርገዋል። ይህ ስምምነት ደግሞ የስደተኞችን ህገወጥ ስደተኞችን ለመከላከል፣ ለመቆጣጠር እንዲሁም ደግሞ በድንበር አካባቢ ያሉ ችግሮችን ለመፍታት የሚያስችል ስለመሆኑም ተነግሯል እና ይህ ቢቢሲ፣ አልጀዚራ ይዟቸው የወጡ መረጃዎች ናቸው።
አዎ፣ ሴኔጋል እንግዲህ ቀደም ሲል ለማንሳት እንደሞከርሽው በተለይ ወደ አውሮፓ ለመሻገር እንደ መሸጋገሪያ ድልድይ በተለይ ለአፍሪካውያን እየተቆጠረች ነው የሚገኘው። በእርግጥ በርካቶች በጣም አደጋ የሚደርስበት አካባቢ ነው ይሄ ሜዲትራኒያን ባህር አካባቢና ልክ እሱ አካባቢ በጣም ብዙ ችግሮች የሚነሱበት ነው። ሌሎች ሀገራትንም ጭምር ይጠቀማሉ። እንደ ጣሊያን ለመሻገር እንደዚሁ የሜዲትራኒያን ባህር ምርጫ ያደርጋሉ። ነገር ግን አውሮፓም ያው በኢኮኖሚ ቀውስ ውስጥ ስለሚገኝ አብዛኞቹ ሀገራት የስደተኞችን መምጣት አይፈልጉትም እና የተለያዩ ሕጎችን ሲያወጡ እናስተውላለን። ቀደም ሲል ስናስታውስ እንደነበረው የእንግሊዝ ፓርላማ በተለይ አፍሪካውያን ስደተኞችን ወደ ሩዋንዳ ለመመለስ ጥረቶችን እያደረገ ሕግ እስከ ማውጣት ደርሶ እንደነበር እናስታውሳለን። በእርግጥ መጨረሻ ላይ ሕጉ ውድቅ ተደርጎባቸዋል እና የቱኒዚያም አንዱ ነው። እንግዲህ አንዱ ጉዳያችን እሱ ነው ማለት ነው።
አዎ፣ በተለይም ደግሞ የአውሮፓ ህብረት ቱኒዚያ አሁን የኢኮኖሚ ቀውስ ውስጥ ነች። በተለይም ደግሞ በርካታ ቱኒዚያውያን ደግሞ ሀገር አቋርጠው እየሄዱም እንደሆነ ተነግሯል። ከዛ ባለፈ የስደተኞችን የአፍሪካውያን ስደተኞችን የሰብአዊ መብት ጥሰትም እየተካሄደባት ነው ተብሏል እና ይሄንንም ለማስጠበቅ የሚያስችል ስምምነት ነው ያደረጉት። ይሄ ደግሞ አንዱ መነጋገሪያ ነበረ። በዚህ ወደ ዓለም አቀፍ መገናኛ ብዙኃን እናልፋለን። ማስተዋል እዚህ ስቱዲዮ መታለች። ማስተዋል እንደምን አድርሻል?
ጤና ይስጥልኝ።
እንደምን አደራችሁ። ጤና ይስጥልኝ።
አለን። ምን ምን ጉዳዮች አሉ?
መልካም፣ እንግዲህ በትናንትናው ዕለት ከሀገር ውስጥ የምንጀምረው
ያው በሰፊው ታወሪዋለሽ ብለን ነው፣ የአረንጓዴ አሻራ ጉዳይ ብለን ነው።
የዘለል ነው።
ሰፊ ሽፋንም ሲሰጠው የነበረው የኢትዮጵያ ክብረ ወሰን የራሷን ክብረ ወሰን በማሻሻል ደረጃ በትናንትናው ዕለት ከ500 ሚሊዮን ችግኞች በላይ በመትከል ያቀደችውን ግብ አሳክታለች ማለት ነው። እንግዲህ ይህንንም ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት ከችግኝ ተከላ ሁነቶች መከታተያ ክፍል ሆነው በሰጡት መግለጫ ኢትዮጵያ እንግዲህ በትናንትናው ዕለት በተካሄደው በአንድ ጀንበር 500 ችግኞችን የመትከል እቅድ ይዛ ነበር የሄደችው። በዚህም እንግዲህ ወደ 566 ሚሊዮን 971,600 ችግኞችን በመትከል የራሷን ሪከርድ አሻሽላለች ማለት ነው። ከዚህ ቀደም እንግዲህ እንደምናስታውሰው ወደ 350 ሚሊዮን ችግኞች ነበረ በኢትዮጵያ በክብረ ወሰን ደረጃ የተቀመጠው። አሁን ከዚህ ከፍ ባለ ደረጃ ይህንን ማሳካት መቻሏን ነው ጠቅላይ ሚኒስትሩ የተናገሩት። እንግዲህ በ302 ሺህ ሄክታር መሬት ላይ ነው እነዚህ ችግኞች የተተከሉት። ጠቅላይ ሚኒስትሩ እንግዲህ በዛ በመግለጫቸው እንደተናገሩት ኢትዮጵያውያን በአብሮነት ያሰብነውን ሁሉ እውን ማድረግ እንደምንችል የትናንትናው ስኬት ትልቅ ማሳያ እንደሆነ ነው የጠቀሱት። ስለዚህ ሁሉም በህብረት ከሰራ ማንኛውም ነገር ማሳካት ይቻላል። እንግዲህ ከዚህ በተለይ ከአየር ንብረት ለውጥ ጋር በተያያዘ ኢትዮጵያ እያካሄደች ያለችው የአረንጓዴ አሻራ መርሃ ግብር ከኢትዮጵያ አልፎ ለአፍሪካም ለዓለም ሀገራትም ተምሳሌት የሚሆን ትልቅ ተግባር ነው። እንግዲህ በተለይ ደግሞ አሁን ላይ ወደ በኋላ ላይ እናነሳዋለን የሶስት አህጉራትን እያናወጠ ያለው የሙቀት ማዕበልና ሰደድ እሳት እየተከሰተ ባለበት በዓለማችን በዚህ ወቅት ኢትዮጵያ እንደዚህ አይነት ትልቅ ስኬት ማከናወኗ ለሌሎች ተሞክሮና ልምድ የሚሆን እንደሆነ ነው የተነገረው። እንግዲህ በዚህ በአንድ ጀንበር 500 ሚሊዮን ችግኞችን የመትከል መርሃ ግብር ላይ በርካቶች ተሳትፈዋል። በቀረበው ጥሪ መሰረት ህጻናት፣ ታዳጊዎች ሳይቀሩ እናቶች ልጆቻቸውን ይዘው ችግኞችን ሲተክሉ ለማየት ተችሏል። እንዲሁም ደግሞ አረጋውያን፣ አካል ጉዳተኞችም ሳይቀር ሙሽሮችም እንዲሁ በዛን ዕለት ችግኞችን በመትከል የሰርጋቸውን ዕለት ልዩ በሆነ ሁኔታ የሚያስታውሱበት ሂደት ነው የተፈጠረው በትናንትናው የችግኝ ተከላ መርሃ ግብር ማለት ነው። በርካቶችም እንግዲህ በዚህ ሁኔታ ላይ ሀሳብና አስተያየታቸውን ሲሰጡ ነበረ። የአንድ ቀን ስራ ሳይሆን ቀጣይነት ያለው እንደሚሆን ከዚህም በኋላ ችግኞች ይተከላሉ፣ ነገር ግን በክብረ ወሰን ደረጃ ኢትዮጵያ ታሳካዋለች ብላ ያስቀመጠችውን እቅድ ማሳካት መቻሏ ነው የተገለጸው። በቀጣይ ክረምቱንም ተጠናክሮ የሚቀጥል እንደሆነ ነው የሚጠበቀው። በሌላ በኩል ደግሞ ዓለም አቀፍ ሚዲያዎችም ይህንኑ የኢትዮጵያን የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በትናንትናው ዕለት የቱርኩ TRT አፍሪካ እንዲሁም ደግሞ የቻይናው CGTN አፍሪካ ኢትዮጵያ የ500 ሚሊዮን ችግኞችን ለመትከል እቅድ አስቀምጣ እየተገበረች እንዳለ ሲዘግቡት መመልከት ችለናል ማለት ነው። ሌሎችም በኢትዮጵያ የነበሩ ዓለም አቀፍ ዲፕሎማቶችም ጭምር ሳይቀሩ በዚህ መርሃ ግብር ላይ የተሳተፉበት ነበር። እንግዲህ ኢትዮጵያ ካስቀመጠችው እቅድ አንጻር ስኬታማ የሆነ ተግባር በትናንትናው ዕለት ማከናወን ችላለች ማለት ነው። እንግዲህ ወደ ቀጣዩ መረጃችን ስናልፍ ወደ ሩሲያ የሚወስደን ነው። ሩሲያ ከዚህ ቀደም በተለይ ከጥቁር ባህር የእህል ስምምነት ጋር በተያያዘ የተለያዩ ስምምነቶችን ስታራዝም ቆይታለች። በሩሲያ ባሳወቀችው መሰረት ግን ከዚህ በኋላ ስምምነቱን እንደምታቋርጥ ነው የተነገረው። ስምምነቱ እንግዲህ በዓለም አቀፍ ደረጃ የተከሰተውን የምግብ እጥረት ቀውስ ለመፍታት ያለመ ነበረ። ከዩክሬን ጋር በዩክሬን የሚመረቱ የተለያዩ ጥራጥሬዎችና እህሎች እንዲያልፉ በወደብ በኩል እንዲያልፉ የተደረገ ስምምነት ነበር። ስምምነቱንም እንግዲህ ባለፈው ዓመት በቱርክና በተባበሩት መንግስታት አማካኝነት እንዲከናወን ተደርጓል። እንግዲህ ለተወሰኑ ለአጭር ጊዜያቶች ስምምነቱ እየተራዘመ የቀጠለ ሲሆን ሩሲያ አሁን ላይ ባስቀመጠችው መሰረት ከሩሲያ የሚወጡ እህልና እንዲሁም ደግሞ ማዳበሪያዎችን ማስወጣት አልቻልኩም፣ ወይም ደግሞ ይሄ ስምምነት ለሩሲያ ምንም የጠቀማት ነገር የለም፣ ስለዚህ በዚህ ምክንያት ከስምምነቱ ወጥቻለሁ ስትል ነው ያስታወቀችው። እንግዲህ ለበርካታ ወራትም ይህን ተግባራዊ አልተደረገልኝም የሚል ጥያቄ ነው ያነሳችው። አሁን ላይ ግን ሩሲያ ከዚህ ስምምነት መውጣቷ ነው እየተነገረ ያለው። ምናልባትም ይህ ስምምነት መቋረጡ በዓለም አቀፍ ደረጃ በእህል አቅርቦት ላይ የሚያሳድረው ተጽዕኖ ከፍተኛ መሆኑን ታሳቢ በማድረግ ብዙ ዓለም አቀፍ ሚዲያዎችም እየዘገቡት ይገኛል። በሌላ በኩልም ደግሞ የክሪሚያ ድልድይ ተመቷል፣ ይህንንም ያደረገችው ዩክሬን ናት በሚል ሩሲያ ክስ እያቀረበች ይገኛል። ነገር ግን የዚህ ስምምነት መቋረጥ ከዚህ ከድልድዩ መሰበር ጋር ተያይዞ ሳይሆን ቀደም ብዬ ካስቀመጥኩት ስምምነት መተግበር የማዳበሪያና እህል ከሩሲያ አለመውጣቱን ተከትሎ በዚህ ምክንያት ነው ስምምነቱን ያፈረስኩት ብላለች። አሁን ላይ ከድልድዩ መሰበር ጋር በተያያዘ ድጋሚ የሁለቱ ሀገራት ሁኔታ ውጥረት ውስጥ ገብቷል ማለት ነው። በርካታ ዓለም አቀፍ ሚዲያዎች እንግዲህ የዚህ ስምምነት መቋረጥ ምናልባት የዓለም አቀፍ ማህበረሰቡን በእህል አቅርቦት ዙሪያ ላይ ጫና ውስጥ ሊከተው ይችላል ሲሉ አስተያየትና ሀሳብ እየሰጡበት ይገኛሉ።
ተጽዕኖ ቀላል አይደለም። ከዚህ ቀደም ሲነሳ እንደነበረው በተለይ ታዳጊ የሚባሉ አህጉራት፣ በተለይ እንደ አፍሪካ ያሉ ሀገራት አብዛኛው ስንዴና ማዳበሪያ ቀደም ሲል ስታነሹ እንደነበረው ከአውሮፓ የሚያስገቡ በጣም በርካታ ነው የሚያስገቡትና ተጽዕኖ ቀላል አይሆንም። እንደውም ከዚህ ቀደምም እንደዚሁ ይሄ ስምምነት ላይ እንዲደረስ አፍሪካውያን ጭምር ጥያቄ ሲያቀርቡ ነበር። ምክንያቱም ከኑሮ ውድነቱ ጋር ተያይዞ፣ ከስንዴ ምርት እጥረት ጋር ተያይዞ ትልቅ ገበያው ላይ ትልቅ ተጽዕኖ ሲደርስ እንደነበር ይታወሳል። እና ምናልባት አሁን ይሄ መቋረጡ ምናልባት አፍሪካ ላይ እኛም ላይ ጭምር የሚያመጣው ተጽዕኖ ቀላል አይደለም።
አዎ፣ በተለይም ደግሞ እንደምታስታውሰው የአፍሪካ የሰላም ልዑክ በተለይ የተለያዩ ሀገራትን የያዘው ማለት ነው ወደ ሩሲያና ዩክሬን ሲያቀኑ በዋናነት ይህንንም ችግር ያነሱ ነበረ። ታዳጊ ሀገራት በጣም እየተጎዱ ነው ከዚህ ከእህል አቅርቦት ጋር የሚለውን ነገር በስፋት አንስተዋል እና ይሄ ሰላም አስፈላጊ መሆኑንም ሲናገሩ ነበር። ከዛ አስቀድሞ ግን የሩሲያው ፕሬዚዳንት ቭላዲሚር ፑቲን በተለይም ከዚህ ቀደም አንድ ንግግር አድርገው ነበረ። እኛ አሁን በድጋሚ መታለል አንፈልግም። ከዚህ ቀደም እንደዚህ አይነት ውሳኔዎችን ስንወስድ የነበረው ወዳጅ ለሆኑ ሀገሮቻችን እንዲሁም ደግሞ እንደዚህ አይነት እርዳታዎችና እንደዚህ አይነት የእህል አቅርቦቶች መድረስ ላለባቸው ሀገሮች፣ በተለይም ለአፍሪካ ሀገሮች መድረስ ስላለባቸው ብለን ነው በዋናነት ይህንን ስምምነት ያደረግነው። ነገር ግን ከዚህ በኋላ ለሚከሰቱ ነገሮች ዳግም መታለል ውስጥ አንገባም ሲሉ ነበርና ምናልባትም አሁን የወሰዱት እርምጃ የዛ ውጤት ነው ተብሎም ይታሰባል።
አንታለልም።
ከዚህ ቀደም እንዲህ አይነት ንግግር ማድረጋቸውም የሚታወስ ስለሆነ ማለት ነው።
በተለያየ ጊዜ ስምምነቱን ሲያራዝሙ መቆየታቸው ይታወሳል። አሁን ላይ እንግዲህ ምናልባት የተለየ ጣልቃ የሚገባ አካል ከሌለ ሩሲያ በራሷ በኩል ያለውን አቋም አሳውቃለች ማለት ነው። ወደ ቀጣዩ መረጃ ይሳልፍ እንግዲህ ቀደም ብለን እንደጠቆም ለማድረግ እንደሞከር ነው የዓለም ሙቀት መጨመር በተለይ የሰሜናዊውን የዓለማችንን ክፍል እያስጨነቃት ይገኛል። እንግዲህ ሶስት ሀገሮችን ያካለለ ነው የተባለው ይህ የዓለም ሙቀት መጨመር ሰሜናዊን አሜሪካ፣ አውሮፓና ኤሲያን አሁን ላይ እያስጨነቃቸው ይገኛል። በዚሁም እንግዲህ በግሪክም የተወሰኑ ቦታዎች ላይ የደኖች የቃጠሎ ሰደድ እሳት መነሳቱ ነው የተነገረው። በተለይ ቻይናን ጨምሮ ሰሜን አሜሪካ እንዲሁም የሙቀት መጠኑ ከፍተኛ መሆኑ ነው የተነገረው። የጤና ባለሙያዎችም በዛ አካባቢ ሙቀቱ ባየለባቸው አካባቢዎች ላይ ጥንቃቄ እንዲያደርጉ፣ ፈሳሽ ነገሮችን፣ ውሃዎችን እንዲጠጡ እንዲሁም ደግሞ ከውጭ መውጣት እንዲቆጠቡና በቤት ውስጥ እንዲቆዩ እየመከሩ ይገኛሉ ማለት ነው። በተለይ ደግሞ የካሊፎርኒያ ሞት ሸለቆ ተብሎ የሚጠራው ብዙ ጊዜ በምድራችን ካሉት ከፍተኛው በጣም ሞቃታማ ቦታ ነው። በክብረ ወሰን ደረጃ ወደ 53.3 ሴልሲየስ ወይም ደግሞ 128 ፋራናይት ተመዝግቦበታል በእሁድ ዕለት ምሽት ማለት ነው። እንግዲህ የዓለም ሙቀት መጨመር ምን ያህል እንደሆነ አንዱ ማሳያ ተደርጎ ነው እየተነሳ ያለው። እንዲሁም ደግሞ የዓለም ሜትሮሎጂ ድርጅት ዋና ጸሐፊ ቤቲትሪ እንደተናገሩት የዓለም ንብረት መዛባት በተለይም በተደጋጋሚ የተከሰተ በመምጣቱ በሰው ጤና፣ በስነ ምህዳር፣ በኢኮኖሚ፣ በግብርናና በተለያዩ ዘርፎች ላይ የሚያሳድረው ተጽዕኖ ከፍተኛ የሆነ ነው። ይህንንም አሁን ላይ መመልከት ችለናል። ስለዚህ ዓለም አቀፍ መንግስታት በተለይ ደግሞ በአየር ንብረት ለውጥ መከላከል ዙሪያ እያደረጉ ያለውን ተግባራት እና ወደ ስምምነት መምጣት የሚገባቸው ጉዳዮች ላይ በፍጥነት እርምጃ ካልወሰዱ ከዚህም የከፋ ችግር ሊከሰት ይችላል ተብሏል። በተለይ ህጻናትና አረጋውያን ህይወታቸውን እስከ ማጣት የደረሱበት ይህ የሙቀት ማዕበል ብዙዎችን አሁንም ቀጥሎም በቀጣዩ ሳምንታትም ከ50 ዲግሪ ሴልሲየስ በላይ ሊሆን ይችላል የሚል ደርሷል።
50 ደርሷል አይደል?
አሁንም በአንዳንድ አካባቢዎች ግን ይሄ በቀጣይነት በጣሊያንም በሌሎች ሀገራትም እንደሚቀጥል ነው የተነገረው። በዓለማችን በዚህ ደረጃ በክብረ ወሰንነት ደረጃ በተወሰኑ ጊዜያቶች ናቸው እንጂ የአሁኑ ደግሞ ከፍተኛው ነው ተብሏል። በዚህ መልኩ አልተከሰተም ነው የተባለው። ስለዚህ ጥንቃቄ ሊደረግ ይገባል እያሉ ነው በርካቶች በዚህ ጉዳይ ላይ። እንግዲህ በተለይ ደግሞ ከዚህ ከአረንጓዴ አሻራ ጋር ተያይዞ ቀደም ብዬ ለማንሳት እንደሞከርኩት ታዳጊ ሀገራት በማያደርጉት አስተዋጽኦ የዚሁ ችግር ገፈት ቀማሽ እየሆኑ ነው። በተለይ እነዚህ ያደጉ ሀገራት በሚለቋቸው የተለያዩ የፋብሪካ ጭሶች እና ሌሎችም አየርን የሚበክሉ ጉዳዮች ላይ ትልቅ ትኩረት ሰጥተው እርምጃ እንዲወስዱባቸው ነው እንግዲህ ብዙዎች እያሳሰቡ የሚገኙት ማለት ነው።
ስምምነቶች ሁሉ ነበሩ እነዚህን እንትኖች እንዲቀንሱ ምናምን፣ በተለይ እነዚህ በ industrialized የሆኑ ሀገራት ወደ አየር የሚለቁትን ጋዝ እንዲቀንሱ በተደጋጋሚ ጥረቶች፣ ስምምነቶችም ጭምሩ እነ ኮፐንሃገን ላይ የተደረጉ ስምምነቶችም ነበሩ። ነገር ግን አይፈልጉትም ነበር። ያው አሁን በተግባር እያዩት ነው ጉዳቱን። በተለይ እነዚህ industrialized የሆኑ ሀገራት መቀነስ አይፈልጉም ነበር እና የሚጎዱት ቅድም ስናነሳው እንደነበረው አሁንም ታዳጊ ሀገራት ነበሩና ስለዚህ ምናልባት አሁን ትንሽ የሚያነቃቸው ይመስላል።
ምናልባት ከዚህ ጋር ተያይዞ አሜሪካና ቻይና የአየር ንብረት ልዩ መልእክተኞች በቻይና ተገናኝተው ስለ ጉዳዩ ለ4 ሰዓታት ያህል መክረዋል እና ምን መከሩ፣ ምንስ ወሰኑ የሚለው ግን ይፋ ባይደረግም ሲጂቲኤን ይዞት የወጣው መረጃ ይህንን ያመላክታል። ሁለቱ ሀገሮች ባይስማሙም፣ በብዙ ነገሮች ውስጥ አሁንም ውጥረት ውስጥ ቢኖሩም፣ ነገር ግን ይሄንን ጉዳይ ለመፍታት ያለመ ውይይት ስለማድረጋቸው እየተነገረ ነው የሚገኘው።
አዎ፣ እንግዲህ ለዓለማችን በተለይ መሪዎች ይህ የማንቂያ ደውል ሆኖ የሚታይ ጉዳይ ነው። በተለይም የመጀመሪያው ገፈት ቀማሽ እንደምናየው እንግዲህ በእነሱ አካባቢ በተለይ አደጉ በምንላቸው አካባቢዎች ነው የተከሰተው ያለው። ምናልባት ከዚህ በኋላ ለውጥ የሚያመጣ ውሳኔዎች እንዲሁም ደግሞ ወደ ተግባር ከውሳኔዎችን ባለፈ ወደ ተግባር አለመግባታቸው ነው እንደ አንድ እክል እየተነሳ ያለው። ምናልባት በቀጣይ እንግዲህ የምናየው ይሆናል ማለት ነው። ወደ መጨረሻው መረጃ ሳልፍ ወደ አንድ አስገራሚ መረጃ ነው የሚወስደን። እንግዲህ በውቅያኖስ ላይ ከውሻው ጋር ጠፍቶ የነበረው አንድ ግለሰብ ከ2 ወራት በኋላ በሕይወት ተገኝቷል ማለት ነው። እንግዲህ ይህ አውስትራሊያዊ ከ2 ወራት በፊት ነበረ ከውሻው ጋር በባህር ላይ ጠፍቶ የነበረው። እንግዲህ ሙሉ በሙሉ የተሳፈረባት ይቺ ጀልባዋ ማለት ነው ብልሽት ከገጠማት በኋላ በኤሌክትሪክ ብልሽት ምክንያት ነው ወዴትም መንቀሳቀስ አልቻሉም ነበረ።
አነስተኛ ጀልባ።
ነገር ግን እዛው ያገኘውን አሳ እና እንዲሁም የዝናብ ውሃ በመመገብ ለ2 ወራት መቆየት ችሏል። እንደ አጋጣሚ ሆኖ አሳ ማጥመጃ መሳሪያ ይዞ ስለነበረ አሳዎችን እያጠመደ፣ ጥሬ አሳ ማለት ነው እንግዲህ ምንም ማብሰያም የለውም። ጥሬ አሳ በመመገብና ያው የውቅያኖስ ውሃ ስለማይጠጣ የዝናብ ውሃ፣ ዝናብ በሆነ ሰዓት የዝናብ ውሃ እያጠራቀመ ሲጠጣ እና እንደቆየን ነው የተገለጸው። ከውሻው ጋር የ51 ዓመት አዛውንት ናቸው። የሲድኒ ነዋሪ ናቸው። እንግዲህ እኚህ ሰው አንድ ሄሊኮፕተር በአካባቢው ሲያልፍ ተመልክቷቸው ነው ጥቆማ የሰጠው። ሰውየው በሕይወት አለ፣ ጤነኛ ይመስለኛል ብሎ በሄሊኮፕተሩ የነበረው አብራሪ ጥቆማ ከሰጠ በኋላ ወደ ስፍራው የነፍስ አድን ሰራተኞች ተሰማርተው ይህንን ውሻ እና እኚህን የ51 ዓመት ሰው ሊያገኟቸው ችለዋል ማለት ነው። በርካቶች እንግዲህ በተለይ በግለሰቡ ጤንነት ሁኔታም ትንሽ የክብደት መቀነስ ነው እንጂ የታየበት ሙሉ ጤነኛ እንደሆነ ነው እንግዲህ በተደረገው የመጀመሪያ እርዳታ ምርመራ ላይ የታወቀው። በርካቶችም በዚህ ሁኔታ በአግራሞት ሲመለከቱት የነበረ መረጃ ነው። እንግዲህ ግለሰቡን በሰጡት አስተያየት ምንም በጣም ደስተኛ ነኝ፣ የውቅያኖስ ላይ ያለው ሁኔታ በጣም ከባድና አስቸጋሪ ነበር፣ አሁን ላይ መግለጽ አልችልም፣ ነገር ግን በሕይወት በመትረፌ ደስተኛ ነኝ ብለው አስተያየት ሰጥተዋል ማለት ነው።
ጥሩ፣
መልካም ማስተዋል፣ እናመሰግናለን።
እናመሰግናለን። መልካም ቀን።
አመሰግናለሁ። መልካም ቀን።
ጤና ይስጥልን ኢትዮጵያችን አሁንም እስከ 2:30 ይቀጥላል። ክቡራትና ክቡራን ተመልካቾቻችን አብራችሁን ስለሆናችሁ እናመሰግናለን። ወደ ሳምንቱን በታሪክ ልናልፍ ነው።
አዎ፣ ሳምንቱ በታሪክ የዛሬው ጉዳዩን ትኩረት የሚያደርገው በተለይም በሰው ልጆች የህዋ ሳይንስ ታሪክ ለመጀመሪያ ጊዜ ጨረቃን የረገጠው ኒል አርምስትሮንግ እንደ አውሮፓውያኑ አቆጣጠር በ1969 በዚህ ሳምንት ነበርና እዚህ ላይ ትኩረት አድርጓል።
አዎ፣ ኒል አርምስትሮንግ እንግዲህ ወደ 260 ሺህ ማይሎችን በመጓዝ ነው ጨረቃን መርገጥ የቻለው የሚል ታሪክ ተመዝግቦ ይገኛልና ይህ የሆነው ደግሞ በዚህ ሳምንት ነው። ታሪኩን ወደኋላ መለስ ብላ የምታስታውሰን ባልደረባችን ሜሮን በረዳ ነች።
ጠፈርተኛ፣ የጦር ጀት አብራሪ እንዲሁም መምህር በመሆን አገልግሏል። የተወለደው እንደ አውሮፓውያን አቆጣጠር በ1930 በኦሃዮ ግዛት ነው። ኒል አርምስትሮንግ ገና በልጅነቱ በአውሮፕላን ማብረር ፍቅር የወደቀው ኒል የበረራ ፍቃድ ማረጋገጫውን የሚያገኘው በ16 ዓመቱ ነበር። በኋላ ከፕሩድ ዩኒቨርሲቲ በ aeronautical engineering ነጻ የትምህርት እድል አግኝቶ ሲማር የነበረው አርምስትሮንግ እንደ አውሮፓውያን አቆጣጠር በ1949 የኮሪያ ጦርነት የጦር ጀት አብራሪ በመሆን 78 ጊዜ የውጊያ ተልእኮን ተቀብሎ በአየር ላይ ሲዋጋ ቆይቷል። ከጦርነቱ መልስ አቋርጦ የነበረውን የዩኒቨርሲቲ ትምህርት በመቀጠል ከዳር ያደረሰው ኒል በናሳ በመቀጠርም ከኢንጂነርነት እስከ ጠፈርተኝነትም አገልግሏል። በ1950ዎቹ በናሳ የበረራ ምርምር ዘርፍ ውስጥ ይሰራ የነበረው ኒል አርምስትሮንግ 200 አይነት አውሮፕላኖችን በማብረር ብቃቱንም አሳይቷል። በ aerospace engineering የሁለተኛ ዲግሪውን ያገኘው አርምስትሮንግ እንደ አውሮፓውያን አቆጣጠር በ1966 በጄሚኒ 7 የበረራ ተልዕኮ ላይ የበረራው መሪ ሆኖ ይመረጣል። ታዲያ ወደ ጠፈር በሚደረገው ጉዞ ላይ እክል በመፈጠሩ ኒል አርምስትሮንግ በጠፈርተኞቹ ላይ አደጋ ሳይደርስ በፓስፊክ ውቅያኖስ ላይ ለአደጋ ጊዜ በተዘጋጀው ማረፊያ ላይ መንኮራኩሩን በማሳረፉ በናሳ ከፍተኛ ተመራማሪዎች አይን ውስጥ ገባ። ይህ ብቃቱ ሀገሪቱ ወደ ህዋ ለምትልከው አፖሎ 11 ተልዕኮም እጩ እንዲሆን አደረገው። የአፖሎ 11 ተልዕኮ እንደ ሁልጊዜው ህዋ ላይ ለሚደረግ ምርምር ብቻ ሳይሆን የሰው ልጅ ለመጀመሪያ ጊዜ ጨረቃን እንዲረግጥ የሚደረግበት ጉዞ ነበር። ይህም ብቻ አይደለም። አሜሪካ በወቅቱ ከሶቪየት ህብረት ጋር ከገባችበት የኔ በልጥ ፉክክር ብልጫ ለማግኘት የምታደርገው ጉዞ ከመሆኑ አንጻር በአሜሪካውያንም ሆነ በዓለም ዘንድ እጅግ የሚጠበቅና ትኩረት የተሰጠው ጉዞም ነበር። ለአፖሎ 11 ተልዕኮ ከመመረጥም በላይ ተልዕኮን በመሪነት እንዲፈጽም ኃላፊነት የተሰጠው ኒል አርምስትሮንግ እንደ አውሮፓውያን አቆጣጠር በ1969 በመቶ ሚሊዮን የሚቆጠሩ የዓለም ህዝቦች በቴሌቪዥን መስኮታቸው ሳይቀር የሚጠባበቁትን የመጀመሪያውን የሰው ልጅ የጨረቃ ላይ ጉዞ በመምራት 240 ሺህ ማይሎችን ለመጓዝ ሁለት ጠፈርተኞችን ይዞ በወቅቱ የኬኔዲ ህዋ ማዕከል ወይም በአሁኑ በናሳ መንኮራኩሩን አስወነጨፈ። ይህ አሜሪካ በህዋ ሳይንስ ዘርፍ በወቅቱ ከሶቪየት ህብረት ጋር የምትገዳደርበትን የጨረቃ ላይ ጉዞ በኃላፊነት የያዘው ኒል አርምስትሮንግ ሀገሪቱን በህዋ ሳይንስ ዘርፍ ከፍ የማድረግም አሊያም ስኬታማ ካልሆኑ የህዋ ጉዞዎች የማሰለፍ ኃላፊነቱ የእርሱ ነበርና ኒል ኃላፊነቱን በአግባቡ ተወጥቶ ከ4 ቀን ተኩል በኋላ ለመጀመሪያ ጊዜ መንኮራኩሯን በጨረቃ ላይ ማሳረፍ ችሏል። ይህም ብቻ አይደለም። በሰው ልጆች የጠፈር ጥናት ታሪክ ወደ ጨረቃ ከሄዱት ከህዋ አጋሮቹ ሳይቀር ቀድሞ ጨረቃን መርገጥ የቻለው ኒል አርምስትሮንግ ጨረቃን በረገጠበት ቅጽበትም በናሳ ላሉ የስራ ባልደረቦቹ ይህን መልእክት አስተላልፎም ነበር።
Charlie, that ain't any fun, is it? That ain't very smart. Well,
ይህ ለአንድ ሰው አንድ ትንሽ እርምጃ ነው፣ ለሰው ልጆች ግን አንድ ትልቅ ዝላይ ነው ብሏል። ታዲያ በሰው ልጆች የህዋ ሳይንስ ታሪክ ለመጀመሪያ ጊዜ ኒል አርምስትሮንግ ጨረቃን የረገጠው እንደ አውሮፓውያን አቆጣጠር በ1969 በዚህ ሳምንት ነበር።
ከኢትዮጵያ ቴሌቪዥን የሚተላለፍላችሁ ጤና ይስጥልን ኢትዮጵያ ዝግጅታችን ወደ እናንተ እየደረሰ ይገኛል። የተለያዩ መረጃዎችን እንዲሁም ደግሞ ፕሮግራሞችን ዳሰሳ እያደረግን ቆይታ እያደረግን እንገኛለን። አብራችሁን ስለምትሆኑ እናመሰግናለን። ሌላኛውን ዝግጅታችንን እንመልከት።
አዎ፣ የአእምሮ ጤናን ጉዳይ ልናነሳ ነው። እንግዲህ ተደጋጋሚ ጊዜ የሚነሳ ትልቅ ችግር ግን ደግሞ በማህበረሰቡ እንደ ሌላ ነገር የሚቆጠርና የአእምሮ ህመም ያለባቸውን የህብረተሰብ ክፍሎች ወደ ተገቢውን ሕክምና እንዲያገኙ ከማድረግ ይልቅ ማህበረሰቡ ሌላ ትርጉም በመስጠት ቤት ውስጥ ተደጋጋሚ እንደሚደብቃቸው የሚነሳለትን የአእምሮ ሕክምና ነው የምናነሳው።
አዎ፣ በዚህ ምክንያት እንግዲህ መገለል፣ መድሎ ይደርስባቸዋል። እንዲሁም ደግሞ በቀላሉ መዳን እየቻሉ ደግሞ ለበለጠ ወይም ደግሞ ለተባባሰ ችግር ሲጋለጡ እንመለከታለን። በኢትዮጵያ በተለይም ማህበረሰቡ ስለ አእምሮ ህመም ያለው ግንዛቤ ዝቅተኛ እንደሆነ ነው በርካታ አስተያየቶቻቸውን የሚሰጡት።
አዎ፣ በዚህም ጉዳይ ላይ እንግዲህ ምን አይነት ግንዛቤ ያላቸው፣ የአእምሮ ህመም ሲባል ምንድን ነው ወደ ቀድሞ የሚመጣባቸው የሚለውም ባልደረባችን ተስፋዬ ለሜሳ እዚህ ጉዳይ ላይ አነጋግሮ ተጨማሪ ዘገባ ያደርሰናል።
እኔ ብቻዬን እየሳኩ እያወራው ብታየኝ እኔን ምንድን ነው ብለህ ነው የምታስበኝ?
የአእምሮ ህመምተኛ ነው ብዬ አስባለሁ።
በተለያየ አጋጣሚ ሊስቁ ይችላሉ። ነገሮችን rehearse በማድረግ፣ ለምሳሌ ከዚህ በፊት የገጠማቸው ነገሮች ወይም ከትንሽ ደቂቃ በኋላ በፊት የሚያስቅ ነገር ገጥሟቸው ሊሆን ይችላል። ያንን rehearse በማድረግ ሊስቁ ይችላሉ። አንተም ቢነግሩህ ሊያስቅህ ይችላል ያ ነገር። ያ ነው ብዬ ላስብ እችላለሁ፣ ዝም ብዬ ላልፈው እችላለሁ። ግን real ደግሞ የአእምሮ ችግር ኑሮባቸው የሚስቁ ሰዎችም ደግሞ እንደዚሁ እኛን ሊያስቀንም ላያስቀንም ይችላል እንጂ ጠጋ ብለህ ብትጠይቃቸው የሚያስቅም ሊሆን ይችላል፣ የሚያስገርምም ሊሆን ይችላል። ወይም ደግሞ ያን በዛ መጠቋቆሙ ደግሞ ሊያባብስ ይችላል። ለምሳሌ ሰዎችን የአእምሮ በሽተኛ የሆነን ሰው ሲስቅ ወይም እንደዚህ ብንጠቋቀም ወይም ከበው ቢያዩት እንደገና real የአእምሮ ችግር አለብኝ ማለት ነው እያል confirm እያረክለት ነው። በቃ እርግጠኛ ነኝ አሞሃል እያልከው ነው ማለት ነው። ስለዚህ የበለጠ እንኳን እውነት ሆኖ ውሸት ሲደጋገም ራሱ እውነት ይሆናል። ስለዚህ ያን ሰው የበለጠ የማባባስ ይሆናል ማለት ነው።
አንድ ሰው መንገድ ላይ ወይ እየሳቀ ወይ ብቻውን እያወራ ስታይ ጤነኛም ሊሆን ይችላል፣ ታማሚም ሊሆን ይችላል። ግን ምንድን ነው አእምሮሽ ላይ መጀመሪያ የሚመጣው ሀሳብ?
የአእምሮ ህመምተኛ ነው ብዬ ነው የማስበው።
ማህበረሰቡ የአእምሮ ህመምተኛ ነው ብሎ የሚጠቅሰው ወይም የሚያነሳቸው እንደዚህ አይነት ሰዎች ነው። ብቻቸውን የሚያወሩ፣ ብቻቸውን የሚናገሩ መንገድ ላይ እንደዚህ አይነት ሰዎች፣ በተለይ ደግሞ ወጣ ብሎም ራሳቸውን ከአለባበሳቸው አንፃር የማይሆን አለባበስ ለብሰው ምናምን የምናያቸውን ሰዎች እንደ እብድ፣ እንደ በሽተኛ እንቆጥራቸዋለን።
ምን ብለሽ ነው የምታስቢው?
አሞታል ወይ ታሟል። ስለዚህ ያው አልቀርበውም፣ ሸሸዋለሁ እንጂ።
Rehearse እያደረገ የነበረውን ነገር ሊስቅ ይችላል። Real ደግሞ የአእምሮ ችግር ያለባቸው ሰዎች ደግሞ ከመጠቋቆም ይልቅ እንደ ማንኛውም ሰው ሰላም ነው እያልክ ብታልፈው ወይም ብታጫውተው፣ normal ወሬም ብታወራው normal ወሬም ሊያወራህ ይችላል ማለት ነው። ይሄ ነው።
ጤናውንም ሊያገኝ ይችላል።
ጤናውንም recover ሊያደርግም ይችላል። ሰው እየቀረበው፣ ሰዎች እየቀረቡት normal ወሬ ባወሩት ቁጥር normal ወሬ እያወራ ያለበትን condition እየተወ ሊመለስ ይችላል ማለት ነው።
ችግርህ ምንድን ነው ብሎ ወደ ጥቅስ እንዳሉ ሻይ ቡና እያሉ ችግሩን መረዳት፣ ችግሩን ተረድቶ ሚቻል ከሆነ ትራንስፖርት አቶስ ከሆነ ልብስ ከሌለው ካለ መስጠት አለ አይደለም። ያንን ስናደርግ ራሱ ሕክምና ነው የመጀመሪያው። በራሱ ሌላ psychiatrist ጋር ሳይሄድ እኛ ራሳችን እርስ በራሳችን መተካከም እንችላለን፣ ማከም እንችላለን። አመለካከታችን፣ አስተሳሰባችን በሙሉ እንዲህ አይነት ነገሮችን በተቻለ መጠን ብንለምደው መልካም ነው።
እውነተኛ የስኬት መሠረቶች የትናንት ጉህ ማንነቶች ናቸው። የጀመርነው በእርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝፍ ወስነን ስንነሳ፣ ስንጓዝ፣ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር፣ በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን፣ አለን ወዳጅ የቅርብ አጋዥ ለዓላማችን የምናምነው፣ በደከምነው ልክ ሲሆን ሲሳካልን የሚደሰት፣ ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው። ኦሮሚያ ባንክ፣ የሕዝብ ባንክ።
ተመልሰናል ተመልካቾቻችን። ጤና ይስጥልን ኢትዮጵያ ዝግጅታችን እንደቀጠለ ነው። አሁን ደግሞ የምናልፈው ወደ e-commerce ዘገባችን ነው። በሱ ደግሞ ምን ዳሰው?
በ e-commerce ዘገባችን በሀገር ውስጥ የማበልጸጉ ቴክኖሎጂዎች ለሀገር ኢኮኖሚ እድገት አስተዋጽኦ እንዲያበረክቱ ባለሀብቶችና ተቋማት ሚናቸውን ሊወጡ ይገባል ተብሏል።
አዎ፣ በተለይም ደግሞ ሳንቲም ፔይ የተሰኘ የፋይናንስ ቴክኖሎጂ ተቋም ደግሞ በተለይ በባለ ሀብቶች ተሳትፎ እውን ሆኖ የባንክና የንግድ ዘርፍ አሰራሩን ለማዘመን በመስራት ላይ የሆነ እንዳለ ተነግሯል እና ምናልባት ይህንን እንዳስሳለን። ሳራ ሳህለስላሴ ናት ይህንን ጉዳይ የተመለከተችው።
በኢትዮጵያ የግብይት ስርዓቱ ወደ ዲጂታል አገልግሎት እየዘመነ መምጣቱን ተከትሎ የፈጠራ አቅማቸው እያደገ ከመጡ ተቋማት ውስጥ ይካተታል ሳንቲም ፔይ። ሳንቲም ፔይ ክፍያ ለመፈጸም የሚያስችሉ መተግበሪያዎችን በመስራት ብሎም የግብይት POS ማሽኖችን ለነጋዴዎችና ባንኮች በማቅረብ ላይ ነው።
ሶፍትዌሩን ራሳችን እዚሁ ሙሉ በሙሉ በኢትዮጵያውያን ተሰራና ባንኮች የሚያወጡትን 100,000 አካባቢ ቀንሰን አሁን ይችኛዋ POS በ756 ብር ነው የተገዛችው። ሙሉ በሙሉ POS የሚሰራውን ስራ የምትሰራ፣ እንደውም ግን በኔትወርክ በጣም የተሻለች 75% የተሻለች POS ናት። ይችን ወደ 756 ብር አወረድናት። ይችን ደግሞ እስከ 5000 ብር ድረስ ለባንኮች እያቀረበን ነው።
ከ POS ማሽኖች በተጨማሪ በሁለት ባንኮች መካከል በቀላሉ የስልክ ካሜራን በመጠቀም ግብይት መፈጸም የሚያስችል QR code ንም አስተዋውቋል።
ሌላኛው product ኣችን ደግሞ QR payment ነው። ካሜራውን ብቻ በመክፈት ያበራና scan ያደርጋል። Scan አድርጎ ይችን ሲነካ የተለያዩ የክፍያ ኦፕሽኖች ይመጡለታል። ለምሳሌ የምከፍለው ለዚህ customer let's say 10 ብር ቢሆን፣ ስለዚህ next ለውና ስልክ ቁጥሬን አስገባለሁ። ስልክ ቁጥሬን ካስገባው በኋላ pay እለዋለሁ ወይም ደግሞ ክፈል እለዋለሁ። ከዛ በሳንቲም ፔ push ወይም ደግሞ USSD push ይመጣልኛል። ከዛ የቴሌብር password ኤን አስገባለሁ። አስገብቼ reply ስለው 10 ብር successfully ከፍያለሁ ማለት ነው። አሁን ነጋዴው እንደምታዩት የአማራ ባንክ account ነው ያለው። እኔ ግን የከፈልኩት ከቴሌ ብር ነው። ስለዚህ ሳንቲም ፔ cross banking ወይም ደግሞ ሁለት የተለያዩ ባንኮችን mediator በመሆን ማገናኘት ችሏል ማለት ነው።
የ QR code ኡ መተዋወቅ እንደ ሳምሶን ቦጋለ ላሉ በርካታ ሰዎችን የሚያስተናግዱ የባርና ሬስቶራንት ባለቤቶችንም ሆነ ነጋዴዎች ስራዎቻቸውን ቀላልና ቀልጣፋ በሆነ የክፍያ መንገድ እንዲፈጽሙ እያገዛቸው ነው።
ብዙ POS ኦችን መጠቀም አይጠበቅበትም። አንድ ሳንቲም ፔ ካለ የሁሉንም POS እንደያዘ አስቢው። የሁሉንም sales ቴሌብርንም ይዟል፣ CBE ንም ይዟል። የተለያየ mobile banking ማስከፊያዎችን ውስጡን ከያዘ ከዚህ በላይ ምን የሚያቀል ነገር አለ? ያ ማለት customer ሲቀልለት ለእኛ ደግሞ more ነው የቀለለው ማለት ነው። የበለጠ እኛ ጋር እንደ ድርጅት ቀሎልናል ማለት ነው።
እነዚህ የተለያዩ የክፍያ መተግበሪያ መንገዶች የግብይት ደህንነትን ባስጠበቀ መልኩ የተዘጋጁ ስለመሆናቸው ነው ሳንቲም ፔይ የሚገልጸው።
እዚህ internationally PCI DSS ወይም ደግሞ የ PCI Council የ security test አስደርገን certified ሆነናል። በኢትዮጵያ እዚሁ ኢትዮጵያውያን ሰርተውት የ PCI security standard ኦችን አሟልቶ certified የሆነ company ሳንቲም ፔ ብቻ ነው። ከሀገር ውስጥ ደግሞ የኢንሳ የ security certification ን አግኝተናል። ስለዚህ security ያችንን እንግዲህ ደፍነን reliable እና convenient የሆነውን system ይዘን ነው እንግዲህ የቀረብነው ማለት ነው። እና በየቀኑ ከ20 ሚሊዮን በላይ የገንዘብ ዝውውሮች በሳንቲም ፔይ ቻናል ወይም ደግሞ platform ኦችን በመጠቀም ይደረጋሉ ማለት ነው።
የሀገር ውስጥ ቴክኖሎጂና ችግር ፈቺ የፈጠራ ስራዎችን ለማሳደግ የባለሀብቶችና ተቋማት ሚና ሊጠናከር እንደሚገባም የዘርፉ ሰዎች ጠይቀዋል።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
በቀላል ያከፋፈል መንገድ ከአያት ጋር ያሰቡትን ያሳኩ። በአስገራሚ ጥራትና ፍጥነት በመገንባት ላይ ካለው የአያት ግራንድ ሞል ሱቆችና ዘመናዊ አፓርትመንቶችን በቀላል አከፋፈል በመግዛት ብልህ የኢንቨስትመንት ተጠቃሚ ይሁኑ። አያት ለተሳካ ሕይወት። ለበለጠ መረጃ በአቅራቢያው የሚገኙትን የአያት የሽያጭ ቢሮዎች ይጎብኙ ወይም በ0976 60 60 60 እና በ0977 60 60 60 ይደውሉ። አያት ዞሮ መግቢያዬ።
እንኳን ወደ ኢትዮ ናቸው። ኢትዮ ቴሌኮም።
በማለዳ በጠዋቱ ስራቸውን ሲያቀኑ ሰውን ሁሉ ከነሱ ጋር የሚያነቁ፣ በሐቃቸው የሚሰሩ፣ በኢማናቸው የሚጸኑ እነሱ ከስኬት ጫፍ ይደርሳሉ። ስኬት ደግሞ ሁነኛ አጋር ይፈልጋል። እናም ለሚጓጉለት ስኬት እንዲበቁ የሸሪያ ህግጋትን መሰረት በማድረግ ኮባንክ አልሁዳ ሙዳረባ የቁጠባ ሂሳብ አሰናድተናል። በላቦ ያገኙትን በሙዳረባ ይቆጥቡ፣ ሐቂቃውን ያግኙ፣ የትርፍም ተጋሪ ይሁኑ። የሐጅና ኡምራ፣ የሙዳረባ፣ ለቤክ የቁጠባ ሂሳቦችን ጨምሮ የተለያዩ አገልግሎቶቻችንን ለሁላችሁም አቅርበናል። ኮባንክ አልሁዳ እውነተኛ አጋሮ።
አክስቴ እኮ በጣም ታማለች። ደግሞ የማህፀን በር ካንሰር ነው የተባለችው። ስለዚህ በሽታ ከዚህ በፊት የሰማው መሰለኝ። HIV በደሟ ስለሚገኝ ይበልጥ ከባድ አደረገባት።
ከተለያዩ ወንዶች ጋር ግንኙነት መፈጸም፣ ሲጋራ ማጤስም እኮ ይበልጥ ተጋላጭ እንደሚያደርግ ሰምቻለሁ።
ግን እኮ እኛም የቅድመ ምርመራ ማድረግ ይኖርብናል አይደል? እና እግሬን ከፍቼ ሐኪም ወንድ ቢሆንስ?
ይሁና፣ በጊዜ ከተደረሰበት እኮ መፍትሄው ቀላል ነው።
ጨረሳችሁ? አዎ። ስትነጋገሩ የነበረውን ሰምቻለሁ። በሽታው ስር ከሰደደ ለሞት የሚዳርግ መሆኑን የተረዳችሁት አልመሰለኝም። ለምሳሌ እኔ በጊዜ ታክሞ በቀላሉ ሊድን በሚችል በሽታ እህቴን አጥቻለሁ።
ልጆቼን እንኳን በአግባቡ ማሳደግ አቃተኝ።
ምነው አንቺ ሕክምናን እንደ ጦር ፈራሹ?
ገመናዬን፣ ማህፀኔን።
ገመናዬን ጤናሽን ለመጠበቅ ገመናዬን ትያለሽ። ልጆችሽን ለመውለድ ጤና ጣቢያ ሄደሽ ሐኪሙን አፍረሽ ታውቂያለሽ? በሽታው እኮ አቅምሽን እያዳከመው ስራ እንኳን መስራት አልቻልሽ። እስኪ ገልሽ ነው እንዴ የምትጠብቂው?
አይ ልጄ፣ እንደው በእናንተ ዘመን ማህፀኔን ሐኪም አየው ይባላል። በይ ይግረምሽ። እኔ ባለፈው ወር የማህፀን በር ካንሰር እንዳይዘኝ ቅድመ ምርመራ አድርጌያለሁ። እድሜ ለልጄ።
እማዬ ልክ ነው። ህመሙ ወደ ካንሰርነት ደረጃ ከደረሰ ገዳይ ከሚባሉ በሽታዎች አንዱና ዋነኛ መሆኑን ሰምቼ ባለቤቴ እናቴም የማህፀን በር ካንሰር ቅድመ ምርመራ እንዲያደርጉ አድርጌያለሁ። የማህፀን በር ካንሰር ከማህፀን ደምና ሽታ ያለው ፈሳሽ እንዲፈስ ስለሚያደርግ በጤናና በስነ ልቦና ላይ ከፍተኛ ተጽዕኖ ያደርሳል። ቅድመ ምርመራ ማድረግ በሽታው እንዳይዘን፣ በሽታው ቢይዘን እንኳን ተገቢውን ሕክምና አድርገን ለመዳን ጠቃሚ ነው። አገልግሎቱም እኮ በሁሉም የመንግስት ጤና ጣቢያዎች እየተሰጠ ይገኛል።
ይህንን መልእክት ያዘጋጁት National Network of Positive Women ኢትዮጵያና Project Hope ከዩኤስኤድ በተገኘ ገንዘብ ድጋፍ ነው።
ተመልሰናል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የሚተላለፍላችሁ ጤና ይስጥልን ኢትዮጵያ ዝግጅታችን ወደ እናንተ እየደረሰ ይገኛል። አብራችሁን እንድትቆዩ እንጋብዛችኋለን። የተለያዩ መረጃዎችን እያደረስናችሁ እንገኛለን። አሁን ደግሞ ወደ ሌላኛው ጉዳያችን እናልፋለን። ሌላኛው ጉዳያችን ደግሞ የትላንትናውን እለት ያስታውሰናል።
እንግዲህ በትላንትናው ዕለት 500 ሚሊዮን ችግኞችን በአንድ ጀንበር ለመትከል እቅድ ተይዞ እንግዲህ ከእቅዱ በላይ ወደ 566 ሚሊዮን ችግኞችን መትከል ተችሏል እና እንግዲህ አጠቃላይ ሁነቱን ስንከታተል ነበር። እኛም ከዚህ ከስቱዲዮ በቀጥታ ስርጭት ከምናስተላልፍባቸው አካባቢዎች አንዱ situation room ከሚባለው አካባቢ ምን አይነት ችግኝ የት አካባቢ እየተተከለ ነው የሚል በቴክኖሎጂ የታገዘ ቀጥታ ስርጭት ነበረና አንድ ክፍል ውስጥ።
አዎ፣ በተለይም እንግዲህ ከፀሐይ ወጥታ እስክትጠልቅ ድረስ መላው ኢትዮጵያዊ ያለበት ወጥቶ ትላንትና የችግኝ ተከላ መርሃ ግብር አካሂዷልና ምናልባት የት፣ በማን፣ ምን ያህል የሚለውን በዚህ ክፍል ውስጥ ነበር ክትትል ሲደረግ የነበረው። በተለይም ደግሞ ይሄ ክትትል የሚያደርግበት ክፍል ያልታዩባቸው ቦታዎችም ነበሩና አሁን ካቀድነው በላይ ማስመዝገብ ችለናል። ነገር ግን ከዛም በላይ ሊሆን እንደሚችል መረጃዎች እየወጡ ነበርና ይሄንን በተመለከተ እዚህ ስቱዲዮ ደግሞ እንግዳ ጋብዘን አንዳንድ ሀሳቦችን ልናነሳ ወደናል።
አዎ፣ ቀደም ሲል ለማንሳት እንደሞከርሽው በተለይ ይሄ ቴክኖሎጂው ዘመናዊ ነው። እነዛን በመከታተል በኩል ደግሞ የራሱ አበርክቶ ነበረውና ይሄ ቴክኖሎጂ እንዴት በለጸገ፣ ምን አይነት ነበር ጠቀሜታው እስከምን ድረስ ነው የሚለውን ተጨማሪ ማብራሪያ ሊሰጡን እዚህ እንግዳ ጋብዘናል። ከእንግዳችንን እናስተዋውቅ። እንግዳችን በተለይ ደግሞ ሚካኤል ወንድሙ ይባላሉ።
ሚካኤል ወንድሙ
ከቴክኖሎጂ አበልጻጊዎች መካከል አንዱ ናቸው። ጤና ይስጥልን እንግዳችን።
ጤና ይስጥልን።
አለን። እንግዲህ ቀደም ሲል እያነሳን ነበረ፣ ትላንትና በመላው ኢትዮጵያ የ500 ሚሊዮን ችግኝ ተከላ መርሃ ግብር ሲካሄድ ነበረ። ምንም እንኳን ካቀድነው በላይ ማሳካት ብንችልም ይህ የችግኝ ተከላ መርሃ ግብር ሲካሄድ እንግዲህ የ situation room ትልቁ ሚና ተጫውቷል። ምክንያቱም የት፣ በማን፣ እንዴት ተተከለ የሚለውንም መረጃዎችን ሲከታተል ወይም ደግሞ ክትትል ሲደረግበት የነበረ ክፍል ነውና ምናልባት ይህ እንደዚህ አይነት ሁነቶችን ክትትል የሚደረግበት ይህ ክፍል ምን የተለየ ነገር አለው ከሚለው መጀመር እንችላለን።
Okay፣ እሺ፣ አመሰግናለሁኝ። ይህ የመከታተያ ክፍል ከዚህ በፊት አረንጓዴ አሻራ ብለን ከ2012 ጀምሮ እኛ እንደ software company website create አድርገን እያንዳንዱን data ስንመዘግብ ነበረ። ነገር ግን ዘንድሮ ደግሞ ለየት ባለ መልኩ GIS ወይም ደግሞ Geographical Information System አካተን በአዲስ እያንዳንዱ ከቦታው ያሉ update ኦችን live ስንከታተል ነበረ። So ዘንድሮ ለየት ባለ መንገድ ይህንን አምጥተናል ማለት ነው። ሌላ ምንድነው፣ data ዎች at a time በመላ ኢትዮጵያ ነበረና ብዙ data ዎች ነበር ወደ central ወደዚህ የሚመጣው፣ live update ነበር እንዳያችሁት portal ላይ። ስለዚህ ብዙ data ዎች በሚመጡበት ሰዓት failure እንዳይኖር ደግሞ እኛ እንደ ሶፍትዌር ባለሙያ ምን ተጠቅመናል? Backup server ኦችን እንትን ብለን automatically sync የሚያደርግበት፣ in case failure እንኳ ቢኖር automatically sync ማድረግ የምንችልበትና ወደ backup server የምናዞርበትን መንገድ ተጠቅመን ነበረ። እንዳያችሁት በተሳካ ሁኔታ live update ሁለቱንም በተሳካ ሁኔታ አሳይተናል ማለት ነው።
እንደው እዚሁ ላይ ሲነሳ እንግዲህ በ geospatial የተለዩ ቦታዎች ላይ የነበረውን አጠቃላይ መረጃ ነበርና መሰብሰብ ሲቻል የነበረው፣ ይሄ እንደው በተለይ የተስተካከለ መረጃ፣ ትክክለኛ መረጃ በመሰብሰብ በኩል እንደው ጠቀሜታው እንዴት ይገለጻል? እንዴት ማንሳት ይቻላል? እሱ
ያ geospatial data ዎች አሁን ትልቁ ጥቅማቸው ምንድን ነው? ከዚህ በፊት ለምሳሌ በተወሰነ area ወይም አካባቢ ላይ ቦታው መሸከም ከሚችለው ደን በላይ ተተከለ ወይም ተክለናል ተብሎ ሪፖርት ሊደረጉ ይችሉ ነበረ። አሁን ግን የዚህኛው GIS ጥቅም ምንድን ነው? Already ቦታው አለን። ስለዚህ እዛ ቦታ ላይ ምን ያህል ደን መያዝ ይችላል፣ ምን ያህል ሰው እዛ ጋር ተገኙ የሚለውንም ማወቅ እንችላለን ማለት ነው። ስለዚህ data ችን clear ነው። እዛ ላይ ያሉትን ነገሮች tangible የሆነ ወይም ተጨባጭ የሆነ መረጃዎችን መሰብሰብ እንድንችል ያደርገናል ማለት ነው።
ብዙ ጊዜ አሁን በሰዎች ውስጥ ትላንትም ምንድን ነው እንዴት ሊታወቅ ይችላል፣ በምን መልኩ ነው ማረጋገጥ የሚቻል የሚለው ብዙ ጥያቄዎች ይነሱ ነበር እና ምናልባት ይህንንም መልስ የሰጠ ነበር ማለት ይቻላል። ከዛ ባለፈ ግን በተለይ መረጃዎች እየጠሩ እንዲያልፉ ሲደረግበት የነበረው መንገድ ምን ይመስላል?
እውነት ነው። እኛ ሁለት አይነት system ነው ያዘጋጀነው እንደ ድርጅት፣ back office እና portal የሚባል። Back office የኛ data encoder ኦች ከእያንዳንዱ ከዞን ጀምሮ ያሉ ከወረዳ ተሰብስበው የሚመጡ data ዎች encode ሲደረጉ publicly ለህብረተሰቡ ደግሞ online available ነበር። greenlegacy.et ላይ አሁንም ድረስ ገብተው ማየት ይችላሉና እያንዳንዱ ወረዳና ዞኖች የሚያስገቡት data available ነው ማለት ነው። Online available ነው። ስለዚህ ማየት ይቻላል።
ማየት ይቻላል።
እንደዚህ አይነት ነገሮች already participate ያደረጉ ከሆነ እነሱ participate ያደረጉበትን በ percent እዛው live ስናሳይ ነበረ። ያቀዱትን እቅድ target ኣቸውንም እዛው አሳይተናል ማለት ነው።
እንግዲህ ቴክኖሎጂው ትላንት ተጠቅመንበታል። ምናልባትም ብዙ ሰዎችም ጥርጣሬ የነበረባቸውን ሁሉ አሁን ባብራራው መልኩ መረዳት ችለናል። ጥቅሙ እዛ ጋር ነው የሚያቆመው ይሄ ቴክኖሎጂ ወይስ በቀጣይ እንደዚህ አይነት ላሉ ለሀገራዊ ፕሮጀክቶች ምን አይነት ጠቀሜታ አለው ብሎ ማንሳት ይቻላል?
Yeah፣ በጣም አሪፍ ጥያቄ ነው። ጥቅሙ እዚህ ላይ አይቆምም። እንደውም አሁን እኛ እንኳ በትንሹ የ5 ዓመት ምንድን ነው data ዎች ወይም data set ኦች አሉ። የ5 ዓመት ደኖች ባለፉት 4 ዓመቶች የ20 ቢሊዮን እቅድ ነበረ። አሁን ደግሞ የ5 ዓመት አለ። So እኛ ከዚህ በኋላ የ5 ዓመት እቅዶች አሉ። አጠቃላይ የ5 ዓመት data set ወይም እዚሁ ያልነው portal ኣችን ላይ የ5 ዓመት data አለ። ለተማሪዎች ይህንን data ተጠቅመው የራሳቸውን research ኦች ሊሰሩበት ይችላሉ። የት ቦታ ምን ተተከለ አካባቢ ነው የሚለው። እንዳልከው ደግሞ ለትላልቅ ፕሮጀክቶች፣ በቀጣይ ዓመታት ለሚገነቡ ትላልቅ ፕሮጀክቶች ደግሞ የራሳቸው የሆነ carbon emission ወይም ደግሞ የካርቦን ልቀት አለ። ስለዚህ ምን ያህል ችግኞች ተክለናል፣ ስለዚህ ምን ያህል እኛ ደግሞ የምንለቀው ምን ያህል ነው የሚለውን calculate ማድረግ ይችላል ማለት ነው የኛ system። ስለዚህ እነሱ የሚያስፈልጋቸውን ያክል ችግኞች ተተክለዋል ወይ የሚሉትን የኛ system እንትን ያደርግላቸዋል ማለት ነው። ሌላ እግረ መንገድ ካነሳነው አይቀር እኛ ይህንን ነገር እየተሰራ ያለው አሁን ላይ በመንግስት ነው፣ ልክ እንደ ዘመቻ ነው። ግን community version የሚባል የሰራ ነው አለ። ወደ community ማውረድ ማለት ነው። ያ ማለት ለምሳሌ እኔ ከቤት ወደ ስቱዲዮ ስመጣ ታክሲ ተጠቅሜ ያለሁኝ። ስለዚህ የመኪናው የራሱ የሆነ የካርቦን ልቀት አለ። ስለዚህ አነሰም በዛም እኔ የምለቀው የካርቦን ልቀት እዳ አለብኝ ማለት ነው። ስለዚህ ለምን ያንን ነገር አልተክልም፣ ምን ያክል የካርቦን እዳ አለብኝ የሚለውን ነገር calculate የሚያደርግ system ሰርተናል። ስለዚህ በመንግስት ደረጃ ሳይሆን በግለሰቦች ደረጃ ከዚህ በኋላ just አንድ ግለሰብ ምን ያህል የካርቦን እዳ አለብኝ ብሎ ያን የሚተክልበትን platform እየሰራ ነው። እንደ donation አይነት ነገር ነው። ለልደት፣ ለሰርግ፣ ለምናምን ሊሆን ይችላል። ያን አስመልክቶ 10 ችግኝ፣ 20 ችግኝ donate ሊያደርግ ይችላል። በሌላ በኩል ደግሞ በጥቃቅን አነስተኛ የተደራጁ ሰዎች ደግሞ ችግኝ አፍልተው just እኛ donate ያደረግነው ተከፍሏቸው ይሰራሉ ማለት። ስለዚህ ለእነሱም የስራ እድል ነው፣ እኛም ደግሞ የምንረዳው ነገር ትርጉም አለው ማለት ነው። እንደ ልጅም የሚንከባከብ ተንከባክበው ያሳደጉት ደን ይኖረናል ማለት ነው። ይህንን system እየዘረጋ ነው። በቀጣይ ይህንን በደንብ ማበልጸግ እንፈልጋለን ማለት ነው።
ምናልባት ሌሎች ሀገራዊ ትልልቅ ሁነቶች አሉና በዛ መልክ ይህንን ቴክኖሎጂ መጠቀም ያስችላል።
Of course።
በምን አይነት ሁነቶች ላይ መጠቀም እንችላለን? ምናልባት እንጠቀም እንኳን ብንል፣ እናበልጽግ ብንል እንዴት ያሉ አይነት ክስተቶች ላይ መጠቀም እንችላለን?
ለምሳሌ ቅድም እንዳልኩሽ ነው፣ ትላልቅ የሆኑ የሀገር ፕሮጀክቶች አሉን። እነዛ የሀገር ፕሮጀክቶች የራሳቸው የሆነ የካርቦን ልቀት አላቸው ብለናል። ስለዚህ የእኛ system ደግሞ እያንዳንዱን እንትኖች calculate ማድረግ ከቻለ በዛ መጠቀም ይችላሉ።
አሁን ብዙ ጊዜ የሚነሳው አሁን ይሄ መትከላችን አንድ ነገር ነው። ምናልባት እንዲሁ በቃል ከመንገር ይልቅ በማስረጃ ማስቀመጡ፣ ጠቅላይ ሚኒስትሩም ትላንትና ሲያነሱት ነበርና የት ነው የተከላችሁት የሚለውን ነገር ለሚጠይቀን አካል መረጃ ማስረጃ እጃችን ላይ ያለ እሱም ማሳየት እንችላለን የሚል ነገር ሲያነሱ ነበርና የ green ይሄ የልቀት ደግሞ በተለይ ደግሞ የ green gas ልቀት አሁን ዓለም አቀፍ ጉዳይ ነው። ትልልቅ አጀንዳዎችን እየፈጠረ ነው። አሁን ዓለም ላይም ቅድም ስናነሳው ነበር ሙቀቶች እየተፈጠሩ ነው፣ ሰዎች ላይ ተጽዕኖ እየደረሰ ነውና እንደው እንደዚህ አይነት ገፋ አድርገን ቀደም ሲል ሲነሱ ነበር። ለምሳሌ አፍሪካ ካሳ ማግኘት አለባት ጭምር ሲባል ነበርና እንደዚህ አይነት መድረኮች ላይ ለመከራከር ይሄ እንደው እንዴት ነው ማስረጃ ሊሆነን የሚችለው? ምን ያክል ጥቅም አለው ተብሎ ይታሰባል?
እውነት ነው። አሁን እኛ የምንተክላቸውን ችግኞች ከዚህም በፊት Guinness Book ላይ ለማስመዝገብ ብዙ ጥረቶች ሲደረጉ ነበረ። ግን ምንድን ነው ትልቁ ክፍተት? በስነ ስርዓት recorded አልሆኑም ነበረ። አሁን እኛ በሁለት አይነት መንገድ ነው visualize ማድረግ የቻልነው። አንደኛው በ portal website ኦች ላይ አለ። ሁለተኛው ደግሞ GIS ን ተጠቅመን ያስቀመጥናቸው ነገሮች አሉ። ስለዚህ ይሄን ደግሞ ለዓለም ክፍት ከሆኑ በስነ ስርዓት recorded ሆኗል ማለት ነው። ስለዚህ ከዚህ በኋላ መከፈል ያለብንም ካሳ ካለ just እኛ በተከልነው መጠን ይህን ያህል እንትን አበልጽገናል፣ ይህን ያህል ችግኝ ተክለናል ብለን ለመነጋገር public የሆነ data አለን። የሚታይም ቦታ ነው። በካርታ ቦታው አለን። Already ሂደው ማየት ይችላሉ። ሁለተኛ ደግሞ በቁጥር ደግሞ website ኦቻችን ላይ አሉ። ስለዚህ አይሻማም ማለት ነው።
ሚካኤል ወንድሙ ስለነበረን ቆይታ እናመሰግናለን። እዚህ ድረስ መተህ መረጃዎችንም ስለሰጠን መልካም ቀን ይሁንልህ።
አሜን። ለሁላችንም በጣም አመሰግናለሁ።
እናመሰግናለን።
እሺ።
እንቀጥላለን። ክቡራትና ክቡራን ተመልካቾቻችን እስከ 2:30 እስከዚህ ሰዓት ድረስ እንግዲህ የተለያዩ ጉዳዮችን ስናነሳ ነበር። ነዚህ
አዎ፣ በርካታ ጉዳዮችን እያነሳን ነው፣ መረጃዎችንም እያደረስናቸው እንገኛለን። ቀደም ሲል እንግዲህ ዓለም አቀፍ መገናኛ ብዙኃን ምን ምን ጉዳዮችን አነሱ የሚለውን ተመለከትን። ከዛ ባለፈ ደግሞ የትላንትናውን የ500 ሚሊዮን ችግኝ ተከላ መርሃ ግብር አስመልክቶ ካቀድነው በላይ ማሳካትና እንዲሁም ደግሞ ችግኞች የት አካባቢ እንዴት በማን ተተከሉ የሚለውን ቴክኖሎጂ አንስተን ምን ውጤት ይዞ መጣ የሚለውንም እንዲሁ ከእንግዳ ጋር ቆይታ አድርገን ነበረ።
በተለይ ቴክኖሎጂው ላይ ምን አይነት በምን መልኩ በለጸገ፣ መበልጸጉስ ምንድን ነው ይዞልን የመጣው አዲስ ነገር የሚለው ነገር ላይ እንግዳ ጋብዘን ሰፋ ያለ ውይይት ነው ያደረግነው። በተለይ ደግሞ አሁን ሰዎች ማመን ለማይችሉ ሰዎች በተለይ ተተክሏል የሚለውን ነገር በቴክኖሎጂ የታገዘ መሆኑና ሁሉም ሰው በዚህ ሰዓት ገብቶ ማረጋገጥ በካርታም ሆነ በኦንላይን መረጃ ላይ ማረጋገጥ እንደሚችል ባለሙያው በተለይ ደግሞ ቴክኖሎጂውን ካበለጸጉት ባለሙያዎች መካከል አንዱ ሰፋ ያለ ማብራሪያ ሰጥተውናል። ከዛ በተጨማሪ ደግሞ አእምሮ ጤናን አንስተን ነበርና ሰዎች በተለይ ደግሞ ስለ አእምሮ ጤና ምን አይነት ግንዛቤ ነው ያላቸው የሚለውን ጉዳይ ባልደረባችን ተስፋዬ ለሜሳ አስታውሶን ነበር። እሱንም ተመልክተናል።
አዎ፣ በተለይ ተስፋዬ ሲጠይቃቸው የነበሩ እንግዶቻችን ወይም ደግሞ ተመልካቾቻችን ብዙ ነገሮችን እያነሱ ነበረ። የሰው ልጅ በተለያዩ መንገድ የአእምሮ ውጥረት ውስጥ ይገባልና አንዳንዴ ሰዎች መንገድ ላይ ብቻቸውን እያወሩ ሲሄዱ ምን አይነት ስሜት እንደሚሰማቸው፣ ሌሎች ደግሞ ምን አይነት አመለካከት እንዳላቸውም እንደዚሁ እየተናገሩ ነበር እና ብዙዎቻችን የምናስበውን ነገር ነው አይደለ የሰማነው ከፕሮግራሙ። በተለይም አንዳንዴ የአእምሮ ህመም አይመስለንም። ነገር ግን ቀደም ሲል እናንተም እያነሳን ነበረ፣ መጀመሪያው ወይም ደግሞ የአእምሮ ህመም ለመጀመር ምልክቶቹ ናቸው ይላሉ የሕክምና ባለሙያዎቹና ምናልባት አንዳንዴ በጣም በብዙ ነገር ውስጥ ውጥረት ውስጥ ትሆናለህ፣ ጭንቀት ውስጥ ትሆናለህ እና መንገድ ላይ ብቻህን እያወራ የምትሄድባቸው ጊዜያቶች በርካታ ናቸው።
ትንሹ እንደዛ ይሉታል። አዎ አንዳንዶች እንደዛ እንደውም ትንሹ ከሆነማ ሁላችንም ታመናል ማለት ነው የሚል ነገር ያነሳሉ አንዳንዶችና እርግጥ ነው ባለሙያዎች የሚናገሩት እንደዛ ነው። ትንሹ stage ነው የሚል ነገር ያነሳሉ። በጥናት ደረጃ የተለዩት እንደዚህ የመጀመሪያው stage እንደዛ አካባቢ እርግጥ ነው የሚታከም ነገር ነው የአእምሮ ሕክምና በተለይ በሀገራችንም ሰፋፊ በተለይ ደግሞ እንደ አንጋፋው አማኑኤል ሆስፒታል ብዙ አገልግሎቶችን የሚሰጥ ብዙ ባለሙያዎችንም እያፈራ ያለ ተቋም ነውና።
እሱ ይታከማል ማለት ነው። ስለዚህ እሱን ጉዳይ ነው ወደ ተመልካቾቻችን ስናደርስ የነበረው። ከዚህ በኋላም እስከ 2:30 ድረስ እንቀጥላለን። ክቡራትና ክቡራን ተመልካቾቻችን የ2 ሰዓት አጫጭር መረጃዎችን ባልደረባችን ሪሳል ታስታውሰናለች። ሪሳል ቀጥይ።
በድጋሚ ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ አጫጭር መረጃዎችን ልናሰማችሁ ነው። ሪሳ ልቤ ነኝ፣ አብራችሁን ሁኑ። ኢትዮጵያ በአንድ ጀንበር 500 ሚሊዮን ችግኝ የመትከል መርሃ ግብሯን አሳካች። ኢትዮጵያ በአንድ ጀንበር 500 ሚሊዮን በላይ ችግኝ የመትከል መርሃ ግብሯን ማሳካቷን ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትር አብይ አህመድ ከችግኝ ተከላ ሁነቶች መከታተያ ክፍል በሰጡት መግለጫ በትላንትናው ዕለት በተካሄደው የአንድ ጀንበር የችግኝ ተከላ መርሃ ግብር ከ566 ሚሊዮን በላይ ችግኞች መተከላቸውንና ዜጎችን በንቃት መሳተፋቸውን አንስተዋል። በእያንዳንዱ የኢትዮጵያ አካባቢ በትላንትናው ዕለት ከማለዳ 12 ሰዓት ጀምሮ እስከ ምሽት 12 ሰዓት ድረስ ከ566 ሚሊዮን በላይ ችግኞች መተከላቸውን ነው የተናገሩት። አቅደን ተባብረን አሳካን ሲሉም ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ በችግኝ ተከላ መርሃ ግብሩ ላይ ለተሳተፉት ሁሉ ምስጋና አቅርበዋል። የነገ ሰላምና ልማት የሚመሰረተው የዛሬ አንድነታችንና የጋራ ጥረታችን ላይ በመሆኑ የችግኝ ተከላን ጨምሮ ሰላምን በዘላቂነት ለመትከል ማህበረሰቡ ዛሬ ርብርብ እንዲያደርግ ርዕሰ መስተዳደር ይልቃል ከፋለ ጥሪ አቀረቡ። ርዕሰ መስተዳደሩ የሁለተኛው ምዕራፍ የመጀመሪያ ዙር የአንድ ጀንበር ተከላ መርሃ ግብርን በባህር ዳር ከተማ አስተዳደር አስጀምሯል። በመርሃ ግብሩ የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራ፣ የገንዘብ ሚኒስትሩ አህመድ ሺዴ፣ የሴቶችና ማህበራዊ ጉዳይ ሚኒስትሯ ኤርጎጌ ተስፋዬን ጨምሮ የፌዴራልና የክልል ከፍተኛ የስራ ኃላፊዎች ተገኝተዋል። የአውሮፓ ህብረትና ቱኒዚያ ስደተኞችን ለመቆጣጠር የሚያስችል ስምምነት አደረጉ። ቱኒዚያ ከአፍሪካ ወደ አውሮፓ በህገወጥ መንገድ ለመሻገር ለሚሞክሩ ስደተኞች እንደ መሸጋገሪያ ሆና ቆይታለች። በዚህ መስመር ብቻ ከ66 ሺህ በላይ ስደተኞች ወደ አውሮፓ ለመግባት በየዓመቱ እንደሚሞክሩ መረጃዎች ያሳያሉ። ይህም የአውሮፓ ህብረትን ሲፈትን ቆይቷል ተብሏል። በስምምነቱ መሰረት ቱኒዚያ ህጋዊ ያልሆኑ ስደተኞችን ወደ አውሮፓ እንዳይሻገሩ ታደርጋለች መባሉን አልጀዚራ ዘግቧል። ቱኒዚያ በዚህ ተከላካይነት ሚናዋ በዓመት እስከ 100 ሚሊዮን ዶላር ድጋፍ እንደምታገኝ የስምምነቱ ሰነድ ያስረዳል። ቱኒዚያ የአፍሪካ ስደተኞችን ሰብአዊነት በጎደለ መልኩ እያስተናገደች መሆኑን ተከትሎ ሰፊ ትችት እየቀረበበት ነው። አንዳንድ የአውሮፓና የአሜሪካ ግዛቶች ክብረ ወሰን የሆነ ሙቀት በዚህ ሳምንት እንደሚያስመዘግቡ ዓለም አቀፍ ሚዲያዎች እየዘገቡ ነው። የሙቀት መጠኑ ከ50 ዲግሪ ሴልሺየስ ሊበልጥ እንደሚችልም ተገልጿል። ጣሊያንና የግሪክ ከከባድ ሙቀት ጋር የሰነበቱ ቢሆንም መጪው አስፈሪ ስለመሆኑ ለዜጎቻቸው ማስጠንቀቂያ እየሰጡ ነው። የአሜሪካዋ ካሊፎርኒያ ግዛት ደግሞ እስከ 52 ዲግሪ ሴልሺየስ የሙቀት መጠን ማስተናገድ ይዛለች። ይህም በተለይም አረጋውያንና አቅመ ደካሞችን ለእልፈት እየዳረገ ስለመሆኑ ተገልጿል። እንደ ቢቢሲ ዘገባ በዚህ ከባድ ሙቀት ሰሜን አፍሪካ፣ አውሮፓ፣ አሜሪካ እንዲሁም ኤሲያ በከባድ ሙቀት እየተፈተኑ ያሉ አካባቢዎች ናቸው። ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚህ ነበሩ። ከኛ ጋር ስለነበራችሁ እናመሰግናለን። መልካም ጊዜ።
እንቀጥላለን። ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል ተደጋጋሚ ስለ አየር ንብረት ለውጥ እያነሳን ነበርና እንግዲህ በትላንትናው ዕለት በኢትዮጵያም ከ566 ሚሊዮን በላይ ችግኞች ስለመተከላቸው ስናነሳ እንደነበር ይታወሳልና አሁንም ጠቅላይ ሚኒስትር አብይ አህመድ በተለይ ትላንትና ማታም ሲናገሩ ነበር። ይሄንን 566 ሚሊዮን ስለመተከሉ ሲያነሱ ነበርና አሁንም በማህበራዊ መገናኛ በተለይ በሚዲያዎች ላይ መልእክታቸውን አስተላልፈዋልና ትላንት አረንጓዴ ታሪክ ሰርታችኋል የሚል መልእክት አስተላልፈዋል።
አዎ፣ በተለይም 500 ሚሊዮን ዛፎችን በመትከል የራሳችንን ሪከርድ መስበር እንደቻልንም ጠቅላይ ሚኒስትር አብይ አህመድ አንስተዋል። ይሄ ደግሞ ይህንን ለማድረግ የወጣችሁ ሁሉ ምስጋና ይገባችኋል ሲሉም እንደዚሁ አመስግነዋል። ከዛ ባለፈ የተዛባ አየር እንዲሁም ደግሞ የተራቆተ ምድር ለትውልድ አናወርስም ብላችሁ እንዲሁም ደግሞ ጎ ሳይቀድ ወደ ተራሮችና ሸለቆዎች ወደ ሜዳዎችና ሸንተረሮች ተሰማርታችሁ 566 ሚሊዮን ዛፎችን ተክላችኋል፣ እንዲሁም ሪከርዳችሁን ሰብራችኋል ሲሉም ጠቅላይ ሚኒስትር አብይ አህመድ አንስተዋል።
ጎህ ሳይቀድ አዎ፣ በሁሉም ክልሎች ዞኖችና ወረዳዎች ዛፎች ተተክለዋል። ከ9000 በላይ የተለያዩ ቦታዎች ተዘጋጅተው እንደነበርም እንደዚሁ ጠቅላይ ሚኒስትሩ አስታውሰዋል። ከ3600 በላይ የሚዲያ ባለሙያዎች በመላ ሀገሪቱ ስለመሰማራታቸውም እንደዚሁ አንስተዋል። የአዲስ አበባ ታክሲዎችንም ጭምር ምስጋና አቅርበዋል፣ ነጻ አገልግሎት ስለሰጡ።
አዎ፣ ከዚህ ቀደምም የዋዜማው ላይ ያነሳን ነበርና ነጻ ትራንስፖርት የሚሰጡ የታክሲ ባለንብረቶች እንዲሁም ደግሞ ሌሎችም እንደዚሁ አገልግሎት ሲሰጡ ነበርና ከዛ ባለፈ ጠቅላይ ሚኒስትር አብይ አህመድ የቴሌና የግብርና ባለሙያዎች የመረጃ አያያዙ ዘመናዊ እንዲሆንም መስራታቸውን አንስተዋል። እንዲሁም ደግሞ በተጨማሪም የአዲስ አበባ ታክሲዎችንም ቀደም ሲል አንተ እንዳነሳኸው ለዚህ ችግኝ ለሚተክሉ ዜጎች ይህንን አገልግሎት መስጠታቸውንም እንደዚሁ ጠቅሰዋል። ሕጻናት፣ እናቶች፣ አባቶች፣ አካል ጉዳተኞች፣ የሃይማኖት አባቶች በነቂስ ወጥተው ተክለዋል። ኢትዮጵያውያን ዛሬ አረንጓዴ ታሪክ መስራት ችላችኋል ሲሉ እንደዚሁም
አንስተዋል፣ ምስጋናም አቅርበዋል። ስለዚህ ምንድነው የማሰሪያቸውን ያደረጉት እሳቸውም በተለይ ደግሞ ከተባበርን እንደዚህ በሁሉም ሀገራዊ ጉዳዮቻችን የምንተባበር ከሆነ የማንሰብረው የማናጋራው አዲስ ታሪክ አይኖርምና ተባብረን ልንሰራ ይገባል የሚል መልእክታቸውን አስተላልፈዋል። እኛም ወደ እናንተ መረጃውን አደረስን። በቀጣይ ደግሞ የአየር ሰዓቱን የሚረከበው ስፖርት ነው። ከስፖርት ክፍል ባልደረባችን አረጋ ከፈለው እዚህ ይገኛል። ጤና ይስጥልን አረጋ።
ጤና ይስጥልኝ ያል እነዚህ ናት።
አለን ስፖርት አለሙ እንዴት አደረ? አዳዲስ ጉዳዮች?
አዎ፣ በርካታ አዳዲስ ጉዳዮችን እያነሳን ቆይታ እናደርጋለን። በተለይ ደግሞ የዳይመንድ ሊግ ውድድሮች እየተደረጉ ነው የሚገኘው። ግን ኢትዮጵያ በቡዳፔስት የዓለም ሻምፒዮና ትጠበቃለች። እነዚህ አትሌቶች ደግሞ ካምፕ ገብታችሁ ዝግጅት አድርጉ ተብለዋል። ግን ውድድሮቹ ቀጥለዋል። ከዛ ውጪ የዝውውር መረጃዎችም በስፋት እየወጡ ይገኛሉ። የሃሪ ማጉየር ምናልባት የሚጠበቀው ጉዳይ ነው። ይህንንም እያነሳን ቆይታ የምናደርግ ነው የሚሆነው። ለማንኛውም ከመጀመሪያው ጉዳይ ልጀምር። የሴካፋ ውድድር ከ18 ዓመት በታች ሴቶቹ ማለት ነው። ከዚህ በፊት ከአንድ ወር በፊት በኬንያ ይደረጋል ተብሎ ሲጠበቅ ሲራዘም፣ እንደገና ሲደረጋል ተብሎ ሲጠበቅ ሲራዘም አሁን አንድ ወር አልፎታል። እንደውም ዝግጅት ሲያደርጉ የነበሩ ቡድኖች ሁሉ ልምምዳቸውን አቁመው ተጫዋቾቻቸውን በትነዋል፣ የኢትዮጵያ ብሔራዊ ቡድን ጨምሮ። አሁን ግን አዘጋጁ ሴካፋ ይህን ውድድር ከኬንያ ወደ ታንዛኒያ ዳሬ ሰላም እንደወሰደውና በቀጣይ ከአንድ ሳምንት በኋላ እንደሚደረግ ይፋ አድርጓል። ኬንያ ውድድሩን ለማዘጋጀት የነበራት ፍላጎት በጣም የቀዘቀዘ መሆኑን ተከትሎ ነው። እንደውም በዚህ ውድድር ላይ ጭምር አልሳተፍም ብላለች። አሁን በጣም የሚያስገርም ነው አይደል? በሴካፋ ላይ እንዲህ አይነት የአዘጋጅነት እድልን ካገኙ በኋላ ሀገራት በምን አይነት መልኩ ዝግጅት ሲያደርጉ ይቆያሉ የሚለውና ያላቸው አቅም ባለፉት ቀናት እንግዲህ በብዙ ውድድሮች ላይ ስንመለከተው የነበረ ነው። ለማንኛውም አሁንም በታንዛኒያ ይደረጋሉ ሌላ ጥያቄ ነው። ምክንያቱም በኬንያ ይደረጋል ተብሎ ሲጠበቅ ቆይቶ ነው አሁን ወደ ታንዛኒያ እንደሚደረግ ይፋ የተደረገው። በዚህ ውድድር ላይ አዘጋጇ ታንዛኒያን ጨምሮ ኢትዮጵያ፣ ዩጋንዳ፣ ቡሩንዲ፣ ሩዋንዳ፣ ዛንዚባር ተሳታፊ ይሆናሉ። በቀጠናው በርካታ ሀገሮች ናቸው ያሉት። ግን ለሴቶች እግር ኳስ፣ ለታዳጊዎች እግር ኳስ ብዙም ትኩረት እንደማይሰጥ አንዱ ማሳያ ይመስላል። በርካታ ሀገራት እንደማይሳተፉ ማሳወቃቸው። ግን ለማንኛውም በአሰልጣኝ እንዳልካቸው ጫካ የሚመራው የኢትዮጵያ ልዑክ በቀጣይ ቀናት እንግዲህ ድጋሚ ተሰባስቦ ዝግጅት ያደርግና ወደ ታንዛኒያ ዳሬ ሰላም ያመራል ተብሎ ነው የሚጠበቀው። በዚህ ውድድር ላይ የኢትዮጵያ ሴቶች ብሔራዊ ቡድን ከ20 ዓመት በታች በባለፈው ሻምፒዮን መሆናቸው ይታወቃል። ስለዚህ አሁን ደግሞ ከ18 ዓመት በታች ሌላ ጥሩ ውጤት ለማምጣት የሚዘጋጁበት፣ ጥሩ ውጤት ለማምጣት የሚሳተፉበት ውድድር ነው። በቀጣይ ደግሞ ብሔራዊ ቡድኑ ተመጋጋቢ ሆኖ እንዲቀጥል እነዚህ ታዳጊዎች ነገ ከ5 ከ10 ዓመት በኋላ በዋናው ቡድን ውስጥ በትልቅ ተጽዕኖ እንድንመለከታቸው የሚያስችል፣ የራስ መተማመናቸውንም ማጎልበት የሚያስችል ውድድር እንደሚሆን ይጠበቃል። ለማንኛውም የዚህ ውድድር መጀመር በጉጉት የሚጠበቅ ነው። ግን ታንዛኒያ ዳር ሰላም ላይ እንደሚደረግ የሴካፋ አዘጋጆች አሳውቀዋል። እንግዲህ ተሳታፊ ቡድኖችም የበተኗቸውን ተጫዋቾች ድጋሚ ሰብስበው ዝግጅት ያደርጋሉ ተብሎ ነው የሚጠበቀው። ሌላኛው መረጃችን የዳይመንድ ሊግ ውድድሮች እየተደረጉ ነው የሚገኙት። ከቀናት በፊት፣ ከ2 ቀን በፊት በሴልሲያ ውድድር ተደርጎ ነበር። የኢትዮጵያን አትሌቶች ጥሩ ውጤት አስመዝግበዋል። ፍሬወይኒ ኃይሉ፣ ከዛ ውጭ ሂሩት መሸሻ በተሳተፉባቸው ርቀቶች የቦታውን ክብረ ወሰን ጭምር በማሻሻል ማሸነፋቸው ይታወቃል። አሁን ደግሞ በ5 ቀናት ውስጥ ሁለት የዳይመንድ ሊግ ውድድሮች ይደረጋሉ። በሞናኮና በለንደን ነው የሚደረጉት። ሞናኮ ከ2 ቀን በኋላ ይደረጋል። ከ5 ቀን በኋላ ደግሞ በለንደን እነዚህ ውድድሮች ይደረጉና ከዛ በኋላ ትኩረት ሁሉ ወደ ዓለም ሻምፒዮናው ወደ ቡዳፔስት ውድድር ይሆናል ተብሎ ነው የሚጠበቀው። ግን የኢትዮጵያ አትሌቲክስ ፌዴሬሽን ለቡዳፔስቱ ዓለም ሻምፒዮና የተመረጣችሁ አትሌቶች ሆቴል ገብታችሁ ዝግጅታችሁን አድርጉ ካለ ቆይቷል። እንደውም ለሁለተኛ ጊዜ የጥሪ ማስታወቂያ አውጥቶ ነበር። ይሄ በኢትዮጵያ አትሌቲክስ ላይ ብዙም ያልተለመደ ነው አይደል? እንደውም አትሌቶች ከምኔው ብሔራዊ ቡድኑን ተቀላቅለን ዝግጅት እንጀምራለን የሚል ስሜት ነው እንጂ እንዲህ አይነት ውድድሮች ላይ ሲሳተፉ አንመለከትም። ግን ያው እንደሚታወቀው ዳይመንድ ሊግ የግል ውድድር ነው። በተለይ ደግሞ ለመጨረሻው ለዳይመንድ ትሮፊው ማለፍ የሚችሉ ከሆነ፣ ዩጂን ላይ ለሚደረገው ውድድር ማለፍ የሚችሉ ከሆነ እና በዛ ውድድር ላይ ማሸነፍ የሚችሉ ከሆነ በጣም ዳጎስ ያለ ሽልማት ከዳይመንድ ዋንጫው ጋር ጭምር ማግኘት የሚችሉበት አጋጣሚ አለ። ስለዚህ እዛ ለመድረስ በእያንዳንዱ ርቀት የሚያስመዘግቡት ነጥብ ይጠበቃል። ለዛም ይመስላል እንግዲህ ውድድራቸውን የሚያደርጉት። ግን ሚኒማ ያሟሉ ወይንም ደግሞ ለዓለም ሻምፒዮናው መሳተፍ የሚያስችል ሰዓት ያላቸው አትሌቶች ደግሞ እንደነዚህ አይነት ውድድሮች ላይ በተሳተፉ ቁጥር ጉዳት ቢያስተናግዱ፣ ሕመም ቢሰማቸው ቀጣይ በዓለም ሻምፒዮናው ኢትዮጵያ በምታስመዘግበው ውጤት ላይ ትልቅ አደጋ እንዳይሆንም ያሰጋል እና ለዛም ይመስላል የኢትዮጵያ አትሌቲክስ ፌዴሬሽን እኔ ካልፈቀድኩት አትሌት ውጭ ወይንም ደግሞ እንዲሳተፍ ከፌዴሬሽኑ ፍቃድ ካላገኘ አትሌት ውጭ በቀጣይ ውድድሮች የትኛውም ላይ መሳተፍ አይችልም የሚል ሀሳብ ሲሰጡ የነበረው። አሁንም ግን ለምሳሌ አሁን በሞናኮ ከ2 ቀናት በኋላ በሚደረገው ውድድር ላይ በ5000 ሜትር በሪሁ አረጋዊ፣ ሀጎስ ገብረሕይወት፣ ጥላሁን ኃይሌ፣ ሳሙኤል ተፈራ ይሳተፋሉ። በ1 ማይል ሴቶች ፍሬወይኒ ኃይሉ፣ ሀብታም አለሙ ይሳተፋሉ። እንደዚሁም በ3000 ሜትር ወንዶች መሰናክል ጌትነት ዋለ ይሳተፋል። እነዚህ ሁሉም አትሌቶች ቡዳፔስት ዓለም ሻምፒዮና ላይ ኢትዮጵያን ወክለው ጥሩ ውጤት ያመጣሉ ተብለው የሚጠበቁ አትሌቶች ናቸው። ግን ደግሞ በሌላ በኩል እንዲህ አይነት ውድድሮች ላይ በተሳተፉ ቁጥር ያላቸውን የራሳቸውን ሰዓት እያሻሻሉ በውድድር ሂደት ላይ በቆዩ ቁጥር ደግሞ የበለጠ ጥሩ ነገርን በቀጣይ ለማስመዝገብ ይጠቅማቸዋል ተብሎ ነው የሚጠበቀው። በዛውም ልክ ደግሞ የብሔራዊ ቡድን አባል ሲሆኑ በአንድነት በህብረት መስራታቸው እንዴት ሀገርን አስቀድመው ውጤታማ መሆን እንዳለባቸው የሚያሳይ ነው። ለማንኛውም በለንደንና በሞናኮ የዳይመንድ ሊግ ውድድሮች ከተደረጉ በኋላ ዳይመንድ ሊጉ ራሱ ይቋረጥና ከዓለም ሻምፒዮናው በኋላ ይጀምራል። ስለዚህ ምናልባት አሁን አንድ ወር ያክል ነው የቀረው። በቀጣይ ቀናት የኢትዮጵያ ቡድን በምን አይነት መልኩ ዝግጅት ያደርጋል የሚጠበቅ ጉዳይ ነው። ሙሉ በሙሉ አሁን ዝግጅት ጀምሯል ተብሎ የሚታሰበው የማራቶን ቡድኑ ነው። እንደሚታወቀው አሜሪካ ላይ በተደረገው ውድድር በሁለቱም ጾታ ኢትዮጵያ በማራቶን የወርቅ ሜዳሊያ አግኝታለች። ስለዚህ ሶስት ሶስት አትሌቶችን በተጨማሪ ታሳትፋለች። በአጠቃላይ በማራቶኑ ስምንት አትሌቶችን በሁለቱም ጾታ የምታሳትፍበት እድል ተፈጥሯል። ሌላ ድልን በዚህ ርቀትም እንጠብቃለን። ባለፉት ዓመታት ደግሞ በወንዶች የ5000ና 10,000 ሜትር በዩጋንዳውያን አትሌቶች የበላይነት ተወስዶብን ነበር። አሁን እያስመዘገቡ ያሉ አትሌቶች ሰዓታቸው እንግዲህ እንድንጠብቃቸው የሚያደርግ ነው። በተለይ ዮሚፍ፣ ሀጎስ፣ ጥላሁን በተጨማሪም ደግሞ በሪሁ አረጋዊ ጥሩ ነገርን እያሳዩን ይገኛሉ፣ ሰለሞን ባረጋን ጨምሮና ምናልባትም በወንዶች እንግዲህ ከዓመታት በኋላ ኢትዮጵያ በሜዳሊያ ዝርዝር ውስጥ ልንመለከታት እንደምንችል ይጠበቃል። ግን የሚያደርጉት ዝግጅትን በቀጣይ ቀናት የምናየው ነው። ወደ ውጭ መረጃዎቻችን ስናልፍ ዊሊያን በፉልሃም መቆየቱን አረጋግጧል። ይህ ተጫዋች ኖቲንግሃም ፎረስትን ለመቀላቀል በጣም ተቃርቦ ነበር። እንደውም የሕክምና ምርመራ ሁሉ አድርጎ ነበረ ከፉልሃም ጋር ያለው ኮንትራት መጠናቀቁን ተከትሎ፣ ግን በአጋጣሚ በድጋሚ ወደ ፉልሃም መቆየት መርጧል። ለተጨማሪ 12 ወራት ኮንትራቱ ተራዝሞለታል። እንግዲህ አንድ ዓመት ሲቆይ በባለፈው የውድድር ዓመት ፉልሃምን 10ኛ ሆኖ እንዲያጠናቅቅ ካስቻሉ ተጫዋቾች መካከል አንዱ ነው። ቀጣይ ደግሞ ከዚህ የተሻለ ውጤት ማስመዝገብን እናስባለን የሚል ሀሳቡን ሰጥቷል። ይሄ ተጫዋች አሁን 34 ዓመቱ ላይ ነው ያለው። በእንግሊዝ ፕሪሚየር ሊግ በአርሰናል ከዛም በቼልሲ ሲጫወት እናስታውሰዋለን። ግን ከዛ በኋላ ወደ ብራዚል አምርቶ ኮረንቲያንስ ተጫውቶ ተመልሶ ነው እንግዲህ በከባዱ ሊግ ላይ በዚህ እድሜው በልዩነት እየተጫወተ ያለው። ስለዚህ አሁንም እስከ 35 ዓመቱ ድረስ በእንግሊዝ ፕሪሚየር ሊግ ላይ እንመለከተዋለን። ፉልሃምን በጥሩ ውጤት ዘንድሮ ለማቆየት ግን ትልቅ ነገር ይጠብቀናል ሲል ሀሳቡን ሰጥቷል። ሌላኛው የምንመለከተው ጉዳይ የሃሪ ማጉየር ጉዳይ ነው። ማጉየር ያው ማንቸስተር ዩናይትድን ከተቀላቀለ ጀምሮ በ3 ወራት ውስጥ ነው የቡድኑ አምበል እንዲሆን የተደረገው። በአሰልጣኝ ኦሌ ጉናር ሶልሻየር ጊዜ እንደውም 80 ሚሊዮን ፓውንድ ወጥቶበት እንደ መምጣቱ መጠን ዩናይትድን በብዙ መልኩ ይቀይራል ተብሎ ተጠብቆ ነበር። ጥሩ ጅማሮ አሳየ። ከዛ በኋላ ግን በጣም ተቀየረ እና
ተቀየረ። እሱ ራሱ አጥቂ የሆነ ወደ ራሱ።
በጣም ብዙዎቹ የሃሪ ማጉዌር ችግር ምንድን ነው የሚል ነገር እያነሱ ነው የሚገኙት። ወደ ማንቸስተር ዩናይትድ ከማምራቱ በፊት በሌስተር ሲቲ በጣም በልዩነት የሚወጣ፣ ለተጋጣሚ ቡድን በጣም ፈታኝ የሆነ ተጫዋች ነበረ። ግን ወደ ዩናይትድ ከመጣ በኋላ ሌላ ሌላ ተጫዋች ሆኗል። እንደውም ፔፕ ጋርዲዮላ ወደ ሲቲ ሊያዘዋውረው ይፈልግ ነበረ። ከዛ በፊት ጆዜ ሞሪኖ ወደ ዩናይትድ ሊያመጡት ሞክረው አልተሳካላቸው ነበር እና ሶልሻየር ካመጡት በኋላ የቡድኑ አምበል መሆኑ ብቻ ሳይሆን በቡድኑ ውስጥ እንደውም ብዙ ግቦች እንዲቆጠሩ፣ ተጋጣሚ ቡድን ጭምር ግብ ማስቆጠር ሲቸግራቸው እሱ ያስቆጥራል እየተባለ ሲተች ነበር።
ያን
እንደው ከዚሁ ጋር በተያያዘ ምናልባት በጋና ፓርላማ ውስጥ ሰምታችኋል አደለ? ሃሪ ማጉዌር የውድቀት አንዱ ምሳሌ ተደርጎ ነበር እንደ ምሳሌ ሲቀርብ የነበረው። ለኢኮኖሚያችን ውድቀቱ ልክ እንደ ማጉዌር አይነት ሰዎች አሉን የሚል ሀሳባቸውን ሲያነሱ ተመልክተናል።
Theory ሁሉ እየሆነ ማጓየር theory።
በዚህ ደረጃ ምሳሌ መሆኑ።
እንደውም በጋና ፓርላማ የነበረውና ሃሪ ማጉዌር ምሳሌ የተደረገበት ምስል ተከታትለን እንመለስና ወደ ውይይታችን እንቀጥላለን።
You are a fan of football, and I'm happy to see you the other day jubilating when Ghana won. But there was a player in the United Kingdom, in England, called Maguire, who was playing for Manchester United. Harry Maguire is a defender. He was tackling everybody and throwing his bodies everywhere that he was seen as the best defender in the world. Manchester United went and bought him. He became the biggest threat at the center of Manchester United's defense, tackling Manchester players and giving assists to opponents. Mr. Speaker, when even the opponents fail to score, Maguire will score for them. Mr. Speaker, you remember in this country we also had an economic Maguire. This economic Maguire went to Malata market and were clapping, saying that this man is the best in managing foreign currency.
ለእንዲህ አይነት ምሳሌ ሁሉ እንግዲህ የሚቀርብ ተጫዋች ሆኗል። የእንግሊዝ ውዱ ተከላካይ ነበረ። 80 ሚሊዮን ፓውንድ ነው የወጣበት።
80 ሚሊዮን ፓውንድ
በብዙ መልኩ ቡድኑን ይቀይራል ተብሎ የተጠበቀ ተጫዋች ነው። ግን ሳይሆን ቀርቶ አሁን ከዩናይትድ ጋር ምናልባትም ሊለያይ ከጫፍ ደርሷል እየተባለ ነው የሚገኘው። ከሰሞኑ አዲሱ የቡድኑ አሰልጣኝ ኤሪክ ቴንሃግ ሃሪ ማጉዌር የቡድናቸው አምበል እንዳልሆነ አሳውቀዋል እና ይህንን ካሳወቁ በኋላ ተጫዋቹ በጣም ተሰምቶኛል የሚል ሀሳቡን ሰጥቷል። ግን ምን አድርጎ ነው ብዙዎቹ ደግሞ የሚጠይቁት ነገር ነው። ለማንኛውም ወደ ዌስትሃም ሊያመራ ይችላል እየተባለ ይገኛል። ምናልባት ዩናይትድ 80 ሚሊዮን ፓውንድ እንደማውጣቱ ቢያንስ 40 ሚሊዮኑ ግማሹን እንኳን ማግኘት የሚችል ከሆነ ይህንን ተጫዋች ይሸጠዋል ተብሏል። ግን ፈላጊ አጥቷል።
ጎል ከሚቆጠርበት አሁን እንደዛ ይሻላል ራሱ ላይ።
አሁን የመሰለፍ እድልም እየተሰጠው አይገኝም። ከተሰለፈ ደግሞ ልክ ፓርላማው ላይ እንደተነገረው
ግን አላመን አሁን ማህበራዊ ሚዲያው ላይ እንዳስቀምጠው እሱም ችግሬ ምን እንደሆነ አላውቅም፣ ግን ሶልሻየርን ሲያመሰግን ነበር። ይሄኛውን ግን ትንሽ ማለት ይሄን እድል ማጣቱ ሲያበሳጨው እንደነበር ነው።
በባለፉት 3 ዓመት ከግማሽ በክለቡ በቆየሁበት ጊዜ ለቡድኑ የተሻለኝን ያክል ሁሉ ጥረት አድርጌያለሁ ጥሩ ውጤት እንዲያመጣ የሚል ሀሳቡን ሰጥቷል። ግን ያ ነበር ወይ ማጉዌር ሌላ ጥያቄ ነው። ግን ለማንኛውም ትንሽ ፈገግ የሚያስብል ነገር ስለነበረ ነው የጋበዝናቸው። ቀጣይ ግን ዌስትሃምን የሚቀላቀል ከሆነ ከዴቪድ ሞይስ ጋር ጠንካራውን ሃሪ ማጉዌርን ልንመለከተው እንችላለን። በእንግሊዝ ብሔራዊ ቡድን የሚገርማችሁ ግን ሌላ ሌላ ሃሪ ማጉዌር ነው ያለው። በጣም ጠንካራ፣ ለብሔራዊ ቡድኑ በቋሚነት የሚሰለፍ ተጫዋች ነው። ግን በማንቸስተር ዩናይትድ የራስ መተማመኑን ያጣ፣ ለተጋጣሚ ቡድኖች ግብ ማስቆጠር በቸገራቸው ጊዜ የሚያስቆጥርላቸው ተጫዋች ነበረ። ለማንኛውም በቀጣይ ቀናት የሃሪ ማጉዌር ዝውውር በጉጉት የሚጠበቅ ነው። ቼልሲ በዝግጅቱ እንዲሳተፉ ሶስት ተጫዋቾቹን ዛሬ ወደ ልምምዱ እንደሚመልስ ታውቋል። ሮሜሉ ሉካኩ፣ ፒየር ኤሜሪክ ኦባሜያንግ እና ሀኪም ዚያሽ ናቸው እነዚህ ሶስት ተጫዋቾች።